ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት HARDtalk ዝግጅታችን ተጀምሯል። እንኳን አደረሳችሁ እያለሁ በቅድሚያ።
እንኳን አብሮ አደረሰን። ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ እንላለን። ፕሮግራማችን ተጀምሯል። የተለያዩ አከራካሪና አነጋጋሪ ጉዳዮችን በዝርዝር እናነሳለን። በተለይ የኢትዮጵያን እግር ኳስ፣ የኢትዮጵያ ብሔራዊ ቡድንን።
እንዴት አመሻችሁ አድማጭ ተመልካቾቻችን። እንግዲህ ዛሬ ያው ከብዙ ጊዜ በኋላ ወደ ናሁ ተመልሻለሁ። እንግዲህ ብዙዎቻችሁ ጠፋ ትሉ ነበር፣ ግን አልጠፋውም። በስራ ምክንያት ነው ያለሁት። ከሽዬ ጋር እንግዲህ ያው እንገናኛለን። አየር ላይ ነው ያልዋልኩት። ዛሬ ግን የ national team ኣችን ቀንና ሂደት ስለሆነ ተከስቻለሁ።
ጥሩ ገዙ።
ክቡራትና ክቡራን ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። እንግዲህ የ national team ከምድቡ ተሰናብቷል። እሱን የተመለከተ ልዩ ልዩ መረጃዎችን ወደ ተመልካቾች እናደርሳለን። ተመልካቾችም እንዲጋበዙልን በዚህ አጋጣሚ ጋብዛለሁ እኔም።
ዝግጅታችን እንደቀጠለ ነው የሚገኘው። የተከበራችሁ ተመልካቾቻችን በድጋሚ እንኳን አደረሳችሁ ለማለት እንወዳለን። ግርማቸው እንየው፣ ሙሉጌታ በዳዳቾቻም፣ ገዛይ እንዱላ፣ እኔም አሸናፊ ዘላይ አብረናችሁ ቆይታ እናደርጋለን። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ላይ አልሞት የነበረውን የምድብ ማለፍ ሂደት ሳይሳካለት ቀርቷል። ሴራ፣ ተንኮል፣ ግለኝነት፣ ቂም በቀል፣ professionalism ን አለመከተል፣ እነኝና ሌሎች ጉዳዮች የኢትዮጵያ ብሔራዊ ቡድንን ከአፍሪካ ዋንጫ ውጪ አድርገውታል። መጠቀም የነበሩብንን ልጆች ሳንጠቀም ቀርተን በሊጉ ስም ያላቸውን ብቻ ይዘን ተጉዘን international ደረጃ ላይ ልምድ አላቸው የሚባሉ ትውልደ ኢትዮጵያውያንን ጥለን የተጓዝነው ጉዞ ስህተት እንደነበረ ፍንትው ብሎ በአፍሪካ ዋንጫ ላይ ካሜሮን ላይ አሳይቶናል። እነኝን ጉዳዮች እናነሳለን። ኢዛናና ሰሚር ደግሞ በካሜራው አብረውን ቆይታ ያደርጋሉ። በቀጥታ ወደ ርዕሰ ጉዳያችን እናልፋለን። የኢትዮጵያ ብሔራዊ ቡድን የመጨረሻ ጨዋታውን አከናውኗል። ከነበሩት ሶስት ጨዋታዎች በአስገራሚ ሁኔታ አንድ ነጥብ ብቻ በመያዝ ወደ ሀገሩ ተመልሷል። የኢትዮጵያ ብሔራዊ ቡድን በጣም አስጊ ጉዞ ነበረ የነበረው። አሳቆን ጀመረ፣ አሳቆን ጨረሰ። ከሱ መነሻ እናድርግ። እንደ አሰልጣኝ ብሔራዊ ቡድኑ እንዴት አየው ከሚለው መነሻ እናድርግ።
እሺ፣ እኔ እንግዲህ የኢትዮጵያ ብሔራዊ ቡድንን ዛሬ አይደለም፣ ምናልባት ከዛሬ 4 ዓመት ጀምሮ ስለ ኢትዮጵያ ብሔራዊ ቡድን ብዙ ነገሮች አውርተናል። እኔ ባወራሁበት ነገር በሙሉ የኢትዮጵያ ብሔራዊ ቡድን ማንም አሰልጣኝ ከዓለም ቢመጣ ጥገና ሊያደርግ እንጂ ሊለውጠው የማይችለው ችግሮች አሉ። ከችግሮቹም ዋነኞቹ መሰረታዊ የሆኑ ነገሮች አሉ። በተቆራረጠ ስልጠና፣ በተቆራረጠ አመጋገብ፣ በተቆራረጠ rest የመጡ ተጫዋቾች ናቸው ያሉ ይመስላሉ፣ ነገር ግን የሉም ብዬ በተለያየ ጊዜ አቅርቤያለሁ። ይህንን በነበርክ ጊዜ ናሁ ላይ፣ ኢቢሲ ላይ፣ በተለያየ ሚዲያ፣ በሬዲዮ ከግርማቸው ጋር ብዙ ጊዜ አንስተናል። ዛሬ አሁን ግርማቸው እዚህ ጋር ቁጭ ብለን ስናወራ ሶስት ሰዎችን ባነሳበት ሰዓት ከግርማቸው ጋር ግብግብ ውስጥ ደርሰናል። ዮሐንስ ውበቱ አባተን፣ ገብረመድህን ኃይሌ ቢይዙት ውጤቱን ያመጣሉ ሲል ነው፣ በፍጹም አያመጡም።
ዛሬ ይቅር ይበሉኝ ይላል።
ችግሩ የአሰልጣኝ ሳይሆን መሰረታዊ የሆነ የ football ችግር አለበት የኢትዮጵያ ኳስ ብያለሁ።
ግን አሁን ችግሩ ያሰልጣኝ አይደለም ነው እያልክ ያለው?
ምን አለ መሰለህ፣ በተወሰነ percent አሰልጣኝ ጋር የምናየው ክፍተት አለ። ምንድን ነው? ያለህን አቅም በአጠቃላይ አሟጠህ ተጠቅመህ ቢሆን አሰልጣኙ ጋር ችግር የለም ልንል እንችላለን። ያልተጠቀመው አቅም አለ። ትውልደ ኢትዮጵያውያኖች service ሲባል ይሄ ተዘግቷል።
ታዲያ ይሄ እኮ ቹቻ እየተወያየንበት እንሂድ። ይሄንን ይኸውልህ፣ ትውልደ ኢትዮጵያንን አልጠቀምም ያለው አሰልጣኙ ነው። ሊጉ ላይ ያሉ ልጆችን አልጠቀምም፣ ባሉኝ ልጆች ነው የምቀጥለው ያለው አሰልጣኙ ነው። ስለዚህ ይሄ ብሔራዊ ቡድን እኔ በደንብ ልንከራከርበት እንችላለን። የልጆቻችን አቅም ነው ወይስ የአሰልጣኝ አቅም ነው ያነሰ አፍሪካ ዋንጫ ላይ? እሱን መነጋገር እንችላለን።
ሁለቱን እንለይ። የልጆቻችን ስንል ሀገራችን ላይ ተወልደው ኳሱን እየተጫወቱ ያሉ ልጆች መሰረታዊ ችግር አለ በስልጠናው በአመጣጣችን ነው። ትውልደ ኢትዮጵያውያኖች ሆነው ደግሞ ውጭ ያሉት ኤሮፓ ውስጥ ነው ያሉት። እነዚህ ልጆች የሚመጡበትን grassroot ን ጠብቀው የመጡ ልጆች ናቸው። እነዚህ ልጆች እንደ advantage አካቶ አለመሄድ የአሰልጣኙ ችግር ሊሆን ይችላል።
ያዝልኝ በቃ ግርማቸው።
እኔ እዚህ ጉዳይ ላይ ማንሳት የምፈልገው ነገር ወደኋላም ወደፊትም ማለት የማያስፈልግም ትልቁን ለብሔራዊ ቡድናችን ድክመት የአሰልጣኙ ችግር ነው ብዬ ነው የማምነው። በተመለከትኳቸው በሶስቱም ጨዋታዎች ላይ ቋሚ 11 ተጫዋች እንኳን የሌለው ቡድን ነው። ቋሚ 11 ተጫዋች አስተያየት እንኳን ሲሰጥ በጣም የገረመኝ እንማርበታለን፣ ልምድ አግኝተንበታል። መቼ ነው ልምድ የሚገኘው? ለዓለም ዋንጫ ብሔራዊ ቡድን ማጣሪያ እያደረገ ለአፍሪካ ዋንጫ ልምድ አግኝተንበታል። አፍሪካ ዋንጫ ላይ የመጀመሪያውን ጨዋታ በኬፕ ቨርዴ ስንሸነፍ ለቀጣዩ ጨዋታ ልምድ አግኝተንበታል። አሁንም እንደገና በካሜሮን 4-1 ስንሸነፍ አዎ ልምድ አግኝተንበታል። ቡርኪና ፋሶ ላይ በነበረው ጨዋታ 1-1 ተለያይተን ልምድ አግኝተንበታል። ቡርኪና ፋሶ እኮ አቅሙን አሟጦ አልተጫወተም። ግልጽ እንነጋገር ከተባለ ማለት ነው።
እውነት ነው።
ቡርኪና ፋሶ በሁለቱ ጨዋታዎች ያየነው ቡርኪና ፋሶ ነው። ያውቃል እንደሚያሳልፈው ሁለተኛው ነው። ምንም ምክንያቱም ለቀጣዩ ጨዋታ ነው እነሱ እያሰቡ ያሉት። በአሁኑ ጨዋታ አቅማቸውን አሟጠው ተጫውተው ቀጣዩ ወሳኝ ጨዋታ ጥሎ ማለፍ ስለሆነ ቀጣዩ ጨዋታ ላይ ተዳክሞ መግባት አይፈልጉም። ስለዚህ እየጠበቁ ነው፣ ውጤታቸውን እየጠበቁ ነው። 1 ነጥብ 4 ነጥብ እንደሚያስገባቸው ያውቃሉ። የዛኛውን ጨዋታ ውጤት እየተከታተሉ ነው፣ ይረዳሉ። እያንዳንዱን እዛ ሜዳ ላይ ኬፕ ቨርዴ እየመራ ቢሆን የቡርኪና ፋሶን ጨዋታ ሲቀየር እናየው ነበር። ልክ ጎል ሲገባባቸው ያለውን እንቅስቃሴ ያስተውላችሁታል። ቡርኪና ፋሶ አንድ እኩል እንኳን ሲሆኑ ፍጥነታቸው እንኳን ግራ ማጋባት ሲያጣድፉን ማለት ነው። አቅሙን አሟጦ እንኳን ብሔራዊ ቡድኑ ቡርኪና ፋሶ አልተጫወተም። ልምድ የምናገኘው ለመቼ ነው? ለመቼ ነው? አሁን እኮ ከአፍሪካ ዋንጫ ወጣን እኮ። ደግሞ ለመቼ ነው ልምድ የምናገኘው? 2013 ላይ 1 ነጥብ ነው የነበረው ከዛምቢያ ጋር አቻ ተለያይተን አሁንም 1 ነጥብ ነው ያገኘነው።
ልምዳችን ጠቀመን። አየህ፣
አንድ አይነት።
አዎ፣ እንደዚህ ከሆነ ለቀጣዩም 1 ነጥብ ይዞ ለመውጣት ከሆነ ይገርማል። ግን አሰልጣኝ ውበቱ አባተ ወደ ካሜሮን ከማምራቱ በፊት የተናገረው ነገር ምንድን ነው? እኛ ለተሳትፎ አንሄድም። እኛ የምንሄደው ወደ ቀጣይ ዙር ለማለፍ ነው። ከምድባችን ወደ ቀጣይ ዙር ለማለፍ ነው። Target ኣችን እሱ ነው ብሏል አላለም? ብሏል፣ ቃል በቃል ማለት ነው።
በይፋ።
ስለዚህ ይህን ነገር አላሳካም። ቋሚ 11 የለውም እኮ። አስራት ቱንጆና ይሁን እንደሻው እኮ እንዲሁም ዳዋ ሆቴሳ አሰልጣኙ ተጫዋች ማንበብ እንኳን እንደማይችል እኮ ያሳዩ ተጫዋቾች ናቸው። ማንበብ እንደማይችል የሜዳ ጨዋታዎችን ማለት ነው። I mean ከቡርኪና ፋሶ ጋር በነበረው የመጨረሻው ጨዋታ ዳዋ ሆቴሳ መቀየር ነበረበት። ይሁን እንደሻው መቀየር ነበረበት። እውነት እንነጋገር ከተባለ በካሜሮኑ ጨዋታ bench ላይ የነበረው ማን ነበር? ጌታነህ ከበደ በቋሚነት፣ እንደገና ደግሞ በኬፕ ቨርዴ የመጀመሪያው ተቀይሮ የወጣበት፣ በቡርኪና ፋሶ ጨዋታ ደግሞ ቋሚ ሆኖ የጀመረበት ድብልቅልቅ ያለ አሰላለፍ ማለት ነው። ድብልቅልቅ ያለ ማለት ነው። አልተለየም። አሰልጣኙ ተጫዋቾቹን በደንብ አላወቃቸው። አሰልጣኝ ውበቱ አባተ ሱራፌል ዳኛቸውን ትቶት አልሄደም ወይ? ሱራፌል ዳኛቸውን የመረጠው ፌዴሬሽኑ አይደለም ወይ? አልፈልግም ብሎ ትቶት አልሄደም ወይ? ይሁን እንደሻውን ውበቱ አባተ ትቶት አልሄደም ወይ? ግልጹን ነው መነጋገር ያለብን። ይሁን እንደሻውን አልፈልግም አትችልም ብሎ እኮ ትቶት ሄዶ ፌዴሬሽኑ እኮ ነው ከመረጣቸው ሶስት ተጫዋቾች መካከል ማለት ነው። ፍሬው ጌታሁን የመሰለ ግብ ጠባቂ ፌዴሬሽኑ አካቶት መርጦት ከሄደ በኋላ አልጣለውም ወይ? እንደው እንደ ጣለው ነው የምቆጥረው። እዛ ወስዶ ካሜሮን ላይ ሳይጠቀምበት
በነገራችን ላይ ግርምሽ፣ ፍሬው፣ ጀማል፣ ፋሲል ሶስቱ አራት ግብ ጠባቂ ነው የኢትዮጵያ ብሔራዊ ቡድን ይዞ ሄደው አልተጠቀማቸውም። ጋቶችን፣ ሽመልስ እንኳ ያው በጉዳት ነው ብለን እንመን፣ አልተጠቀማቸውም።
ሙጂብን ራሱ ወሰደው ከዛች ደቂቃ ውጭ።
በተገቢው መንገድ እንግዲህ ሙጂብ international ልምድ አላቸው ከምንላቸው ልጆች መካከል ወጥቶ እየተጫወተ ነው፣ አልተጠቀመውም። የሱራፌል አስቂኝ ነው።
አልፈልግም ብሎ እኮ ትቶት
90 እኔ አሰልጣኝ እውነት መነጋገርም ያስፈልጋል። አሰልጣኝ ለዚህ team ወይንም ለእኔ የጨዋታ ዘይቤ አይጠቅምም ብሎ ጥሎት የሄደውን ሰው እንደ ድንገት መንገድ ላይ አግኝቶት መታል እንዴ ብሎ አሳትፎ ሲያጫውት ያየሁት ኢትዮጵያ ውስጥ ብቻ ነው። ይሄ ምንድን ነው መሰለህ የሚያሳየኝ ብሔራዊ ቡድኑ ከመነሻውም best 11 አልነበረውም። ከመነሻውም ሁለተኛ best 11 ብቻ ሳይሆን አሰልጣኝነት ኢትዮጵያ ውስጥ ጥያቄ ምልክት ውስጥ እንዲገባብኝ አድርጎኛል። መነጋገር እንችላለን። ምክንያቱም የተሰጡን መርጫቸዋለሁ እነኚህ ናቸው በቃ የሚችሉት የእኔ ልጆች እነኚህ ናቸው ብለህ ይዛቸው የሄድካቸውን ልጆች ትተህ ያልተሰጠ ያላመንክበትም መጀመሪያም ያልፈለግከውን ልጅ ሊጉ ላይ ብዙ ጨዋታዎች ያልተጫወተ በህመም ምክንያት ክለቡ አስቀምጦት የነበረውን ሱራፌልን እዛ ሲደርስ መጠቀም ማለት ያውም best አድርጎ ማሰለፍ ከባድ ነገር ውስጥ ነው።
ግን በነገራችን ላይ ሱራፌል በጣም ጥሩ ነበር በንጽጽር ከሌሎቹ ተጫዋቾች። አልፈልግም ብሎ ትቶት እንኳን የሄደው ልጅ በፌዴሬሽኑ አስገዳጅ ምክንያት እነዚህ ሶስት ተጫዋቾች ተካተዋል ብሎ የኢትዮጵያ እግር ኳስ ፌዴሬሽን ካሳወቃቸው መካከል አንዱ የሆነው ሱራፌል ግን በጨዋታው ላይ አሪፍ ሆኖ ነው ያየነው። ስለዚህ አሰልጣኙ ልክ አልነበረም ማለት ነው። ተጫዋቾችን ቅድም መነሻዬ ላይ አያውቋቸውም። በደመነፍስ ነው ተጫዋችን እያሰለፉ የሚገኙት። ለዚህ ማሳያ ደግሞ አሰልጣኝ ውበቱ አባተ ልክ ነው ወይ አሰላለፉ? እስኪ ልክ ነው ብሎ የሚናገር፣ ተጫዋቾችን ያሰለፈበት መንገድ ልክ ነው ብሎ የሚናገር ማስረጃ ያቀርብ። እኛ ግን ማስረጃ እያቀረብን ነው። ሱራፌልን አትችልም፣ አልፈልግም፣ ይሁን እንደሻው አንድ ጨዋታ ነው እድል የተሰጠው። አንድ ጨዋታ ከአማኑኤል ዮሐንስ ጋር የነበራቸው ጥምረት በጣም የሚደንቅ ነው። አማካኝ ክፍል ላይ ቹቻ ተጨማሪውን ሀሳብ ያነሰዋል ብዬ አስባለሁ። አማኑኤል ዮሐንስ ኮከብ እንዲሆን ያስቻለው የይሁን እንደሻው እዛ ሜዳ ላይ ነው። ይሁን ተቀይሮ ሲወጣ አይታችሁት ከሆነ ይሁን እንደሻው ነቅሎ ሲያወጣው ውበቱ እኔ ለምን እንደቀየረው ሁሉ ሊገባኝ አልቻለም። እስካሁን ድረስ ግራ እየገባኝ ያለው ሁኔታ እሱ ነው። ይሁንን ነቅሎ ሲያወጣው አማኑኤል ከቡርኪና ፋሶ አማካኝ ተጫዋቾች ጋር ለጉዳት ለተደጋጋሚ ፋውሎች ተዳረገ። ምክንያቱም የሚያጫውተው ብቻውን አማኑኤል ነው የተጋለጠው። Midfielder ኦቹን ነቅሎ ነቅሎ ነው ያወጣቸው። ይሁንን ቀየረ፣ ቆይቶ ሱራፌልን ነቀለ፣ አማኑኤል ብቻውን ተጋፈጠ ማለት ነው። እንደዛም ሆኖ የጨዋታው ኮከብ እንዲሆን ካስቻሉት መካከል የነ ይሁን እንደሻው ሜዳ ላይ መኖር አስተዋጽኦ አድርጓል። ግን ይሁንን አልፈልግም ብሎ ጥሎት አልሄደም ወይ? ውበቱ አባተ ጥሎት ሄዷል። ፌዴሬሽኑ አይደለም ወይ እየመረጠው ከሶስቱ ተጫዋቾች መካከል አንዱ ያደረገው? ሁሌስ ልምድ እንደ ሰነፍ ተማሪ ልምድ ወስደናል፣ ልምድ ወስደናል፣ ልምድ ወስደናል የሚባለው በኢትዮጵያ እግር ኳስ አፍቃሪዎች ላይ መቀለድ አይደለምን ወይ? እየተቀለደ እኮ ነው። ልምድ የሚወሰደው እስከ መቼ ነው? ለመቼ ነው ደግሞ ልምድ የሚወሰደው? አሁን ስህተቶቻችንን በግልጽ ነቅሰን አውጥተን ለቀጣዩ መዘጋጀት ሲገባ ልምድ እየወሰድን ነው እየተባለ በስፖርት ቤተሰቡ ላይ ሙድ መያዝና መሳለቅ በጣም ያሳፍራል።
እኔ በነገራችን ላይ ተናግሬ ነበር፣ ዛሬም ደግመዋለሁ። ይሄ ብሔራዊ ቡድን የአሰልጣኝ ውበቱ አባተ አይደለም ብያለሁ። መጀመሪያም ተናግሬያለሁ። ይሄ ብሔራዊ ቡድን በጣም ከገፋ የኒጀር፣ በጣም ከገፋ ደግሞ በግልጽ እንደሚታወቀው አሰልጣኝ አብርሃም መብራቱ የያዘው team ነው። እዚሁ የተናገርኩት ነገር ነበር። የኢትዮጵያ ብሔራዊ ቡድን በአሰልጣኝ አብርሃም መብራቱ ተይዞ ቢሄድ ኖሮ መሻሻል የሚችሉ እድሎች ነበሩት ብዬ ተናግሬያለሁ። ዛሬም እደግመዋለሁ። ምክንያቱም አሁን የምናነሳቸው እነኝህ ምክንያታዊ የምንላቸው ነገሮች ሲቀመጡ እዚህ ሊግ ውስጥ ካሉት ልጆች፣ አሁን ብሔራዊ ቡድን ውስጥ ካሉት ልጆች የትኛው ነው የአብርሃም መብራቱ ያልሆነው ልጅ? የትኛውን ልጅ ነው የምትጠሩት? ከኋላ ጀምሮ እስከ ፊት ድረስ ጥሩ። የአብርሃም መብራቱ ያልሆነ ልጅ የትኛው ልጅ ነው? ማን ነው የአብርሃም መብራቱ ያልሆነ ልጅ? እኔ ጥያቄ የሚነሳብኝም ለዚህ ስለሆነ ነው። ገዛኝ።
ትክክል ነው። ብሔራዊ ቡድኑ ከመጀመሪያው አንስቶ የአሰልጣኝ አብርሃም መብራቱ ስንብትን በርካታ የእግር ኳሱ ቤተሰቦች ባለሙያዎችም ተቃውሞታል። ምክንያቱም አብርሃም መብራቱ እያለ እንግዲህ ታላቁን የትላልቅ ተጫዋቾችን ስብስብ የሆነችውን የኮትዲቫር ብሔራዊ ቡድንን ማሸነፍ ችሏል እዚህ ባህር ዳር ስቴዲየም ላይ እና አንዱ ማሳያ እሱ ነው። የተሰናበተበትንም መንገድ ራሱ ለማወቅ በጣም ከባድ ነው። ውድድሩ እየሄደ እያለ ነው፣ የማጣሪያ ጨዋታዎች እየሄዱ እያለ ነው ኮቪድን አስታከው ውሉን አናድስም በሚል ያሰናበቱት። አሁን ከመጡ በኋላ የመጣው ለውጥን ደግሞ ስታነጻጽረው በጣም የሚያስቅ ነው። ምክንያቱም አሰልጣኝ ውበቱ አባተ ከመጣ በኋላ የኢትዮጵያ ብሔራዊ ቡድን በማጣሪያውም እንደምናስታውሰው away የተጫወታቸውን ጨዋታዎች ሁለት ብቻ ነው ማሸነፍ የቻለው እስከዛሬ ድረስ ማለት ነው። ሜዳችን ላይ 3 ነጥብ የነበረው የአሰልጣኝ አብርሃም መብራቱ ከኮትዲቫር ያገኘው ነው። ከኒጀር እና ማዳጋስካር ላይ 3 3 ነጥብ በሜዳችን ላይ ወስደን ማግኘት ከሚገባን 18 ነጥብ 9 ነጥብ አግኝተን ነው ወደ ማጣሪያው ማለፍ የቻልነው፣ ያውም የኒጀርን ውጤት ጠብቀን ማለት ነው። እና ወደዚህ ውድድር ላይ ስንመጣ ግን ሰፊ ጊዜ ነው የተሰጠው። ትውልደ ኢትዮጵያን በርካታ ተዘጋጅተውለታል፣ ለልምድ ለሚባለው ማለት ነው። መጥተው እንዲያግዙ፣ ልምዳቸውን share እንዲያደርጉ ያ ሁኔታ ተመቻችቶለታል። ያንንም አልፈልግም ብሎ ገፍቷል። ያ ሁላ ነገር እያለ ደግሞ በጣም facilitate ተደርጎለታል። ከወትሮ አንጻር እንደምናውቀው ለ national team መንግስትም በጣም ትኩረት ሰጥቷል። ከሌሎች ፕሮጀክቶች ውጪ ለእግር ኳሱ እንደውም እግር ኳስ በዚህ ደረጃ ተከብሯል ብዬ አላስብም። በዚህ አመት ሌላም issue ስላለው የሀገር ገጽታ በማስተዋወቁ ተብሎ ለዚህ tournament ጥሩ እይታ አግኝቷል ብዬ ነው የማስበው እና የመንግስትም ድጋፍ በጣም ጥሩ ነበረ። ያ ሆኖ እንደገና ደግሞ ከሁሉም national team ቀድሞ የውድድሩ ስፍራ ላይ ተገኝቶ ያንን environment እንዲላመድ እድል ተሰጥቶት የወዳጅነት ጨዋታ አድርጓል ከሱዳን national team ጋር። ይሄ ሁላ ነገር ተደርጎ ያስመዘገበው ውጤት የእግር ኳስ ቤተሰቡን ልብ በጣም የሰበረ ነው። ሌላው ደግሞ በጣም አሳዛኝ የሚያደርገው ነገር የምድብ አንድ ላይ የሚገኙት አዘጋጇ ሀገር ካሜሮን፣ ኬፕ ቨርዲና ቡርኪና ፋሶ የነበራቸው ወቅታዊ አቋም ከዚህ በኋላ የሚሆነውን አናውቅም። ከዚሁ ከኛ ምድብም ዋንጫ ሊያነሱ ይችላሉ። እስካሁን ባለው ሂደት ግን በጣም ደካማ ምድብ ነው ብለን ማንሳት እንችላለን። ኬፕ ቨርዲን ካያችሁ ወደ 6 ወደ 10 የሚደርሱ ተጫዋቾች ተጎድቶባቸዋል። የመጀመሪያ ጨዋታቸውን ከኛ ጋር ሲያደርጉ
በ bench ነው የገጠሙን። በነገራችን ላይ ኬፕ ቨርዴዎች በ bench ነው የገጠሙን።
አይ፣ እኛን በነበራቸው
ከኛ ጋር በነበረው ጨዋታ ላይ
ከኛ ጋር በነበራቸው ጨዋታ ኬፕ ቨርዴ በ bench ነው የገጠመን።
የመጀመሪያውን ጨዋታ።
አዎ፣ አብዛኛዎቹ ልጆች የኮቪድ አብዛኛዎቹ ልጆች።
ኮቪድ ተይዘው ነበር አብዛኞቹ ማለት ነው። የካሜሮኑም ላይ ካስተዋላችሁ first half ላይ ብዙ እድሎች ተገኝተዋል። እንትን ማለት ግን የነበረው ቡድኑ ላይ እኮ ይሄ ብቻ አይደለም። የአካል ብቃት ችግር አለበት፣ የስነ ልቦና ችግር አለበት። የማሸነፍ ገና ጎል ሲገባባቸው ተስፋ የመቁረጥ፣ እናሸንፋለን የሚል ወኔ የላቸውም። ከ29ኛው የአፍሪካ ዋንጫ ላይ ትልቁን quality ያየ ነው የማሸነፍ ወኔ ነበር እና እኔ ያስተዋልኩት እዚህ national team ላይ ለቀጣይ እንኳን የሆነ benchmark የሚሆን የሆነ turning point የምንይዘው ነገር እንኳን አልተገነዘብንም። በየጨዋታዎቹ ላይ ያየነው ነገር የለም።
10 coaching staff አለው ይሄ ብሔራዊ ቡድን በነገራችን ልምድ ያላቸው እነ አንዋርን ጨምሮ እነ ደሳለኝን ጨምሮ 10 ያክል የስነ ምግብ፣ የስነ ልቦና፣
ልምድ ያላቸው
Video analyst።
Video analyst ነበረው። በጣም ብዙ ሰው ነበረው። አንድ በረኛ ብጨምርበት ያው አንድ team ይሆናል።
ግን እኔ ከ coach
ከተጫዋቾች እኩል ማለት ነው። በተመሳሳይ ከ best ተጫዋቾች እኩል ነበረው። እኔ ጥያቄውን የማነሳው ለምን መሰለህ?
ምንድን ነው?
አስራት ኃይሌ የሴካፋ ዋንጫን ሲያነሳ አስራትና ምክትል አሰልጣኝ ብቻ ነበር የነበረው። ከሀገር ውጭ ወጥቶ ዋንጫ ሲያመጣ እንደዚህ ብሔራዊ ቡድን ሙሉ staff cone ሲወድቅብህ እንኳ እኮ አታነሳም፣ ያነሱላል። እንደዛ ሁሉ ያለው team እኔ አይቼ አላውቅም። እግር ኳስ በጣም ስታንዳርዱን እየጠበቀ የሚሄድ ሊግ ላይ ነን ሲባል ነበር ከዚህ በፊት። ወደ ካሜሮንም የምንሄደው የኢትዮጵያን እግር ኳስ ያለበትን ደረጃ ለማሳየት ነው ብለን ፎክረናል። ግን የለንበትም። አሁን ምንም መወሻሸት ምናምን አያስፈልግም። ሰበባ ሰበብ መደርደር አያስፈልግም። የለንበትም።
የሰበብ ጉዳይ ሳይሆን አንድ ነገር ልበል።
የለንበትም። ጭራሽ።
አንዱ ጠፍጣፋ ጠዋት ጠፋ አይባላል። ገበሬው እርሻውን ሲያርስ ይሄ ማረሻዋ ሁለት አይደል ያለችው፣ አንዷ ተቆርጣበታለች፣ አላየውም እና በአንዱ ያርሳል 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 ያርሳል፣ እርሻው አልሄድ ይለዋል። በኋላ ላይ ነቅነቅ አድርጎ ሲያወጣ አንዱ ብቻ ነው ያለው።
አንዱ ጠፍጣፋ
ጠዋት ጠፋ። ከዛ ብዙ አይደል ያረሰው፣ ያችን የት ቦታ ያገኛት? እዚህ ቢቦካ እዚህ ቢቦካ ያጠዋል። ስለዚህ አዎ፣ አሁን የኢትዮጵያ እግር ኳስም ይሄ ሁሉ coaching staff አሁን ብታመጣለትም ጠዋት እልም ብሎ የጠፋ ነገር አለ።
ሊያስበይድ ማለት ነው።
ይሄን አምናለሁ እኔ እንደ ባለሙያ። ከዛ በዘለለ ግን አሰልጣኝ ውበቱ አባተ ደግሞ ሲጠቀም ያሉህን ልጆች ደግሞ በአግባቡ ጠግነህ ተጠቅመህ ውጤትህ ቢጠፋ የኢትዮጵያ ሕዝብ አሜን ብሎ ይቀበላል። አሁን ትልቁ ትውልደ ኢትዮጵያውያኖች ሀገራችንን እናገልግል ብለው ሲሉ ማን በለፋው ማን ይበላል? ሸክም እኮ አይደለም የተሸከሙት እነዚህ ሰዎች፣ ኳስ ነው የተጫወቱ፣ ስለ ሀገር ነው እኮ እየተሰራ ያለው። ይኸው አሁን ማንም ሳይበላው ሁሉም ነገር ጠፋ አይደል? አንዱ ጠፍጣፋ ጠዋት ጠፋ የምልህ ለዚህ ነው። ይሄ ሁሉ coaching staff አለው፣ video analyst አለው። Video analyst እኮ ኢቲቪ መዝናኛ ላይ ቀርቦ በዘንድሮ የአፍሪካ ዋንጫ በብሔራዊ ቡድናችን ላይ የተለየ ነገር እናያለን። እያንዳንዱ ተጫዋች የሚያካልለው ኪሎ ሜትር፣ እያንዳንዱ ተጫዋች pass ኡ በፊት ከሚያደርጋቸው በላይ ቁጥሩ ጨምሯል። ስለዚህ የተሻለውን ብሔራዊ ቡድን ታያላችሁ ተብሎ ሚዲያ ላይ ተነግሯል። ስናወራ ጠዋት የጠፋውን ጠፍጣፋ ለምን እንረሳለን? በስሜት ለምን እናወራለን? እኔ ያለኝን ማወቅ አለብኝ። 100 ብር ይዤ ስለ 200 ብር አላወራም።
200 ብር ይዤ ስለ 2000 ብር አላወራም። የኢትዮጵያ እግር ኳስ መሰረት እንደሌለው ይታወቃል። ባለህ ግን እየጠገንክ ነው።
አይደለም፣ እኔ በዚህ አልስማማም። የኢትዮጵያ እግር ኳስ ልጆች አሉት፣ ቹቻ ልጆች አሉት።
አሁን ያሉት ልጆች ቆይ አሽዬ፣
አይደለም። አሁን እየተመረጡ ያሉት ልጆች
ቆይ አሁን ልምጣልህ እንዳንረሳ። አሁን ወደ መሰረታዊ ወደሆነ ሙያ ስንገባ ልጆች አሉት ስንል ቅድም ባልኩ በተደራጀ በ project system ውስጥ የመጣ ነው ወይስ በተቆራረጠው ነው ልጆች አሉት?
ቶ አይደለም፣ አይደለም፣ አይደለም። ሁሌም ከአፍሪካ ዋንጫ ስንሸነፍ፣ ከዓለም ዋንጫ ማጣሪያ ስንሸነፍ ከስር ስላልተሰራ አያስኬድም። ይሄ አያስኬድም።
እና በምንድን ነው የምትሄደው? በምን ትሄዳለህ?
ቆይ ይኸውልህ፣ የማያስኬደው ለምን መሰለህ? መጀመሪያ ነገር ልጆች ከሌሉ ብሔራዊ ቡድን መረከብ የለብህም። ልጆች የሉኝም፣ እነኚህ ይህንን ብሔራዊ ቡድን ማብቃት የሚችል ልጆች የሉኝም። ስለዚህ መጀመሪያ ይሰራና ልረከብ። አንድ ሁለተኛ፣ ቆይ ሁለተኛ ትውልደ ኢትዮጵያን ደግሞ ብሔራዊ ቡድን አሰልጣኝ የሆነ ከመጣ ትውልደ ኢትዮጵያንን ልክ ሌሎች የአፍሪካ ሀገራት እንዳደረጉት እይታን አስፍተህ ማየት። ሌላው ሶስተኛና ዋናው ነገር እጄ ላይ ያለው ነገር ምንድን ነው ብለህ ማየት አለብህ። ለምሳሌ ጋቶች ፓኖምን ቁጭ አድርገህ ለኮትዲቯርም ማን ነው ለቡርኪና ፋሶ ጨዋታ፣ ለካሜሮን ጨዋታ፣ ለኬፕ ቨርዴ ጨዋታ ጋቶች ፓኖም ይጠቅማል አይጠቅማል? እንደ አሰልጣኝ
በቃ እዚህ ጋር ልምጣልህ። ጋቶች ፓኖም ምን አይነት ተጫዋች ነው? አየህ አሁን ውበቱ አባተ ጋቶችን ሲያወጣው ለምን አወጣው ብለን በሙያዊ ነገር ስንሄድ ጋቶች strength ኡ ጥሩ ነው፣ አካላዊ ይዘቱ ጥሩ ነው። Flexibility ውና agility ው ፈጣን ስላልሆነ ሌሎች የሚያደርጉትን movement ሊይዝ ይችላል። ጋቶች ፓኖም ከገባ ማን ነው ጥራልኝ፣ አሁን እየተጫወተ ያለው ግብፅ
አልጄሪያ ሙጂብ።
ሙጂብ ቃሲም ያስፈልጋል። የጋቶች ኳሶች አይታችሁ ከሆነ ወደፊት የሚሄዱ ኳሶች ናቸው።
ታዲያ team ኡ ምን ላይ ነው የተቸገረው?
አሁን ተቸግሯል እዚህ ቦታ ላይ።
Team ኡ የተቸገረው ኳስ ወደፊት የሚያሻግር ልጅ ነው
ነገር ግን ምን ማድረግ ይችል ነበር? ምን ማድረግ ይችል ነበር? 4-3-3 አቅማችን አይደለም። 4-2-3-1 አድርጎ ጋቶችን ከአማኑኤል ጋር ማቆም ይቻላል። ምክንያቱም እነሱ የሚወረውሩትን ኳሶች ጋቶች በደረቱም ሆነ በጭንቅላት ያወርዳል። አማኑኤል ቶሎ ቶሎ እንዲጫወት ማድረግ ይቻላል። እዚህ ጋር ክፍተት አለ አምናለሁ።
ኬፕ ቨርዴም ያገባብን ጎል፣ ካሜሮንም ያገባብን የቴስታ ጎል በጋቶች መመለስ የሚችሉ ናቸው።
ትክክል ነው ኳስዬ። ነው
የአየር ላይ ኳስ ናቸው።
የአየር ላይ ኳሶች።
ትክክል ነው።
የአየር ላይ ኳስ ብሔራዊ ቡድናችን ምንም ጥያቄ የሌለው አዎ፣ የአየር ላይ ኳስ ትልቅ ችግር አለበት ብሔራዊ ቡድኑ።
ተጋራው እኮ ተጋርቻለሁ።
ስለዚህ የአየር ላይ ኳስ ችግር እንዳለበት በእነዚህ ጨዋታዎች መረዳት ተችሏል። ተፎካካሪዎቻችንን እንውሰድ። ኬፕ ቨርዴ ከሀገሯ ሊግ የመረጠችው አንድ ግብ ጠባቂ ነው፣ ሶስተኛውን ግብ ጠባቂ። ከዛ ውጭ ማለት ነው የኬፕ ቨርዴ ሙሉ በሙሉ ተጫዋቾች ኬፕ ቨርዴ ውስጥ የተወለዱ አይደሉም። አንድም ማየት ይቻላል። Profile ኣቸው ገብቶ ቆይ ቹቻ ይችን ላንሳ ለማጠናከሪያ ማለት ነው።
እሺ።
አንድም የኬፕ ቨርዴ ተጫዋች በብሔራዊ ቡድን ውስጥ የተካተቱት 25ቱም ተጫዋቾች ኬፕ ቨርዴ ውስጥ አልተወለዱም። አንድ ተጫዋች ብቻ ሶስተኛው ግብ ጠባቂ ብቻ ከኬፕ ቨርዴ ሊግ ተመርጧል። ልብ በሉ። አንድ ካሜሮን እንምጣ። ካሜሮን አንድም ከካሜሮን ሊግ የተመረጠ ተጫዋች የላትም። ገብታችሁት profile ኡ አንድም ከካሜሮን ሊግ የተመረጠ የላትም። ቡርኪና ፋሶ በቀደም ለቹቻ እያሳየሁት ነበር። ለቹቻ እያሳየሁት ነበር።
ሶስት ናቸው።
ሶስት ተጫዋቾች ብቻ ከ25ቱ ሶስት ተጫዋቾችን ብቻ ነው ቡርኪና ፋሶ በምድብ ጨዋታ እንደውም ቡርኪና ፋሶ የተጠቀመችው ከቡርኪና ፋሶ ሊግ የተመረጠውን ግብ ጠባቂ ብቻ። ከዛ ውጭ ሌላ በቡርኪና ፋሶ ሊግ ተጫዋች ጠፍቶ ነው ወይ እኛ ጋር እየመጡ የሚጫወቱት? ጋና፣ ካሜሮን ያሁሉ ማዕት አለ። የካሜሮን ክለቦች እኮ በአፍሪካ አህጉራዊ ውድድሮች ላይ እኮ ስኬታማ ከሆኑ ክለቦች መካከል አንዱ ናቸው እኮ። ካሜሮን በሊጓ የሚጫወት ተጫዋች አታ ነው። ለእኛም ተርፈዋል ከካሜሮን እየመጡ እየተጫወቱ።
ግርምዬ አሁን እዚህ ያነሳቸው ላይ አሽዬ ቅድም ያነሳው ላይ ይጋራሃል።
እንኳን አይደለም።
አሰልጣኙ እይታቸውን ማስፋት ነበረባቸው ብልሃል። አዎ አሁን ኬፕ ቬርዴን ብንወስድ የሀገሩ ሊግ አለ። ሊጉን አየ አሰልጣኙ። Okay ይሄ ሊግ ለአፍሪካ ዋንጫ ወደፊት የሚወስደን ላይሆን ይችላል፣ ትውልዳችንን መፈለግ አለብን ብሎ ውጭ የሚጫወቱትን ተጫዋቾች ፊልም አስመጥቶ ሊሆን ይችላል፣ በቦታውም ተገኝቶ ሊሆን ይችላል። አይቶ አቅማቸውን አየ። በቃ መሆን ያለበት ይሄ ነው ብሎ አምጥቶ ሰራ። የእኛም የብሔራዊ ቡድን አሰልጣኝ ብዙ ነገሮች ተመቻችቶለታል። የወዳጅነት ጨዋታ ተመቻችቶለታል። Coaching staff ኡ ተደራጅቷል። ስለዚህ ውስጣችን ቀና ቢሆን ዴቪድ በሻ ያዘጋጀው ቡድን ዴቪድ በሻ ስላዘጋጀው አይደለም። ከዛ በፊት ወጥተህ ይዘጋጅልኝ ትውልደ ኢትዮጵያኖች ባሉበት ሊግ በሙሉ ሄጄ ማየት አለብኝ ቢል የኢትዮጵያ እግር ኳስ ፌዴሬሽን ለዚህ ምቹ ሁኔታ ፈጥሯል ብዬ አስባለሁ። ምክንያቱም ከተሟሉት ነገሮች አንጻር ሳይ እነዚህን ሁሉ አይቶ ሀገር ውስጥ ካለው ጋር balance ሰርተህ team ህን ማዋቀርና ማስተካከል ይቻል ነበር። ይሄ ግን ይሄ ዘላቂ መፍትሄ ያመጣል የሚለውን ደግሞ ስናስብ ነው፣ ዘላቂ መፍትሄ አያመጣም፣ ጊዜያዊ መፍትሄ ያመጣል። በዚህ እያስታመምን ከኋላ ምንተካውን እየተካን በኋላ መስራት የሚገባንን ነገሮች የሀገራችንን የቆዳ ስፋት አይተን መጀመሪያ ኢትዮጵያ በምስራቅና በመሀል አዲስ አበባ ከሰሜን በሚመጡ ተጫዋቾች ብቻ መለካት የለባትም። አሁን የኛ national team አብዛኛው ልጆች ብናይ ከመሀል ሀገር ውስጥ የወጡ ልጆች ናቸው። እንደ እንዝርት ይሽከረከራሉ ተብሎ የሚታሰቡት እነ ጋምቤላ፣ እነ ቤንሻንጉል፣ እነ ደቡብ፣ እነ በከፊል ኦሮሚያ በተክለ ሰውነታቸው ዩጅ የሆኑ ብትሰራባቸው ሊቀየሩ የሚችሉ ተጫዋቾች ያሉበት ሀገር ናት ኢትዮጵያ።
በቃ ይሄንን ያልኩህ ይሄ የአሰልጣኝ ክፍተት ነው አይደለም?
ነው ግን ይሄ በሀገር ልክ ተሰርቷል ተሰርቷል ነው አልተሰራም።
አይ ይሄ ግን ምናምን ልንገርህ፣ 2 ዓመት አንድ ብሔራዊ ቡድን ሲሰጥ፣ 2 ዓመት አንድ ብሔራዊ ቡድን ሲሰጥ መሀል በገባ ጨዋታ ለአፍሪካ ዋንጫ ይዛ አትሄድም። ማንም አሰልጣኝ አያደርግም ይሄን። ማንም እውነት መነጋገር ያስፈልጋል። ልጆቹ የ45 ደቂቃ ተጫዋቾች መሆናቸውን አይተናል። ምንም ጥያቄ የለው። ከሌላ የአፍሪካ ዋንጫ ማነው ከሌላ የአፍሪካ ሀገራት ቀድሞ የአየር ሁኔታውን ለመልመድ ቦታ ቀይረው ነው ካሜሮን የገቡት። ቹቻ ቦታ ቀይረው ነው ካሜሮን የገቡት። እሺ 10 ቀን አይልመዱ፣ እዚህ ላይ እንኳን አይለምዱም እንዴ? ሌላውን ይሄ ቡድን ቅድም እያለሁ የስነ ልቦና ባለሙያ አለው፣ የአካል ብቃት ባለሙያ አለው። የስነ ልቦና ባለሙያው ምንድን ነው ሲሰራ የከረመው? 2 ዓመት ከ team ኡ ጋር ነበረ። የአካል ብቃት ባለሙያ ምን ሲሰራ ነበር የከረመው? ምንድን ነበረ ሲያደርጉ የነበረው? ጥያቄው ይሄ ነው እኮ የሚሆነው። ለመሰለ 45 ደቂቃ ብቻ የተጫወተ ቡድን ነው ብሔራዊ ቡድናችን።
አሁንም አሽዬ ይችን ነገር አትርሷት፣ እንደ ቀልድ አትዋት። አንዷ ጠፍጣፋ ጠዋት ጠፋ የምልህ በእነዚህ ክምችቶች የትየለሌ ጉዞ ተጉዘህበት ባዶ የሆነውን የስነ ልቦና ባለሙያ መጥቶ ጊዜያዊ adjust ሊያደርግ ይችላል። ትነሳለህ፣ ትነሳና ተመልሰህ decline ታደርጋለህ። አብሮ አላደገማ። ይሄ በስነ ልቦና ባለሙያ አብሮ ያደገ ነገር የለም። ልትነካካው ትችላለህ። ይነሳል፣ ይወርዳል፣ ይነሳል፣ ይወርዳል። Nutrition እንውሰድ። ጠዋት ያልሞላኸው ጡንቻ፣ በኦክሲጂን ያልተጠቀጠቀ ጡንቻ ሌላ ኦክሲጂን አምጥተህ አትሞላውም። ቅድም አልክ በመሀል ባልገባ የሚቆይ ቡድን አልክ። መሀል ባልገባ እኮ 4 against 1 ነው የምትጫወተው፣ ወይም 3-1 ነው የምትጫወተው። 3 ለ1 ስትጫወት ሶስት ሰው አንድ ሰውን ነው የሚያሸንፈው። ሶስቱ አንድ ሰው እያሸነፈ እንዴት ነው አንተ individual ስትገናኝ ከካሜሩን ጋር የምትወዳደረው፣ ከቡርኪና ፋሶ ጋር የምትወዳደረው?
የበቀደሙ ጨዋታ
ቡርኪና ፋሶ low pressure ውስጥ ነው ያለው። ምክንያቱም ቀጣይ ጨዋታውን እያሰበ ጉልበቱን እየቆጠበ ነው።
Exactly.
የእኛ ብሔራዊ ቡድን ደግሞ አዎ፣ የእኛ ብሔራዊ ቡድን ደግሞ የቡርኪና ፋሶ ዝቅ ማለት ያለ አስመስሎታል። ያለ 90 ደቂቃ ለመጨረስ በዛ rhythm ውስጥ ሄዷል። ምክንያቱም ጫና ከሌለብህ፣ body contact ከሌለ አይምሮም አይወርድም፣ ጡንቻም አይወርድም። በነፃነት ትጫወታለህ።
በቃ ይሄ ነው። የኔም ጥያቄ ይሄ ነው። አንዳንድ ሀሳቦችን እናንሳና እየደመደምናቸው እንድንሄድ። አሁን እኔ ሊጉ ላይ በደንብ ተገምግሞ ሊጉ እንደ አዲስ መሰራት አለበት የሚል እምነት አለኝ። ከሌሎች የአፍሪካ ሊጎች ጋር ስንወዳደር የለንም የለንም። አሰልጣኞቻቸውም ራሳቸውን ወደኋላ ማየት ያለባቸው ይመስለኛል። ሁለተኛ የዓለም የእግር ኳስ ስታንዳርድ ደረጃ ላይ ነው ወይ ያለ ነው? አይደለም።
እውነት ነው።
ይህን ማመን ያስፈልጋል።
100% አምናለሁ።
አይደለም።
100%።
እዛ ውስጥ ገብተን ለመዳከር ያደረግነው ነገር አልተሳካም። ይሄ ላፕቶፕና ቦርድ ይዘን በመዞር እግር ኳስ ይለወጣል ብሎ ማሰብ አይቻልም። ቦታችን ላይ መቀመጥ አለብን።
ከቦታ ላይ ተነስተህ ነው ሌላኛውን step ማሰብ የሚያስፈልገው። ሌላውን ያዝልኝ። የተጫዋቾች ምርጫን በተመለከተ ሙሉ ለሙሉ በእኔ እምነት ስህተት ነው። ማየት የነበረብንን ልጆች አላየንም። እኔ ተስፋዬ ቆቦን አምጥቼ ባጫውተው ለዚህ ጨዋታ እውነቴን ነው የምልህ፣ ጉልበት የሚጠይቅ ጨዋታ ነው። Fitness ኡ አሪፍ ከሆነልኝና ካመጣሁት መጠቀም እችላለሁ ብዬ አስባለሁ። እንደዚህ አይነት ልጆችን መጠቀም ያስፈልጋል። ሌላውን ያዝልኝ። እንደየጨዋታው system ቡድናችን ሲቀይር አይታል የለም። እነሱ በሚሄዱበት rhythm አብረን እየገባን ነው። ለምሳሌ የካሜሮን እንደ ምሳሌ እናንሳው። ሶስቱን የእኛን ተከላካዮች በባቡር ሸኝቶ ነው ልጁ ጎል ያገባው። በፈጣን ባቡር የሉም ማስቻለው የምትላቸው ልጆች እንዳለ ሳይኖሩ ነው ጎል የገባው። ወደዛ ሲሄድ አብረውት ሄዱ፣ እነሱ አልመጡም፣ እሱ መጣ። እንደዚህ ነው የሆነው። ከ45 ደቂቃ በኋላ ጭራሽ የለንም ጭራሽ። ሌላውን ያዝልኝ። ልምድ ምንድን ነው? ቅድም ግርማቸው አንስቶታል። ልምድ ምንድን ነው? ከውልደቱ እስከ ሞቱ ድረስ ልምድ ትወስዳለህ። ከውልደት እስከ ሞት። እኔ ለምን ተማሩ እኮ አይደለም። ባለፈውም ሳምንት ወደ ካሜሩን ከመሄዳቸውን በፊት አንስተነዋል። ከውልደቱ ይሄ ብሔራዊ ቡድን ቅድም ግርማቸው ቀረብ አደረገው እንጂ ለሴካፋ ስንወዳደር ለዓለም ዋንጫ ማጣሪያ እንዲጠቅመን ተባለ። ለዓለም ዋንጫ ስንወዳደር ይህንን እኮ ብዙም ስለማንዘልቅበት እነ ጋና እነ ደቡብ አፍሪካ እና ዚምባብዌ ስለሆኑ ከባባድ ስለሆኑ ምድቡ ለአፍሪካ ዋንጫ በጣም እንዘጋጅበታለን። እሺ፣ አፍሪካ ዋንጫ የመጀመሪያውን ጨዋታ ስንጫወት ልጆቼ የቫር ልምድ ስለሌላቸው
ይሄ ከባድ ነው።
እሺ ያዝ እሱን። ከዛ ደግሞ በ10 ተጫዋች ዓለም ላይ ያጠቃ ቡድን የለም። መጀመሪያ እኛ ለማጥቃት መቼ አሁን እንደው አስበው እስቲ ከኬፕ ቨርዴ ጋር ስንጫወት መቼ እነሱ ሜዳ ገብተን ነው አጠቃን ብለን የምንዝናናው? በ10 ተጫዋች አጠቃን ምናምን የምትለን ከካሜሮን ጋር ስትጫወት እንደው ካሜሮን ክፋታቸው ተጫዋች እስክንቀይር እንኳ ሳይጠብቁን ምን እኔ እውነቴን እኮ ነው የምልህ። አንዳንድ ነገሮች ይሄ የእግር ኳስ ቤተሰቡንም መናቅ ነው የሚሆኑብኝ። የሚያቃጥሉ ነገሮች አሉ። አንዳንዶቹ ነገሮች በጣም የሚያበሽቁ ነገሮች አሉ።
አሺ ላነሳሃቸው ነገሮች
አስራትን ልጨርስ ቹቻ። አስራት ኃይሌን፣ ንጉሴ ገብሬን፣ ደሳለኝን እዛው በግብ ጠባቂነት እናሰግድ ተስፋዬን ነፍሱን ይማረውና ሌሎቹንም ሰዎች ጥራ፣ እነ መንግስቱ ወርቁ ይድነቃቸውን የመሰሉ የእግር ኳስ አባት ብለን የምንጠራቸው በአፍሪካ ደረጃ አይደለም በዓለም የሚጠሩ ሰዎችን ያለባትን ሀገር ልጆች የቫር ልምድ የላቸውም እያልክ ልትሸውደኝም አትሞክርም።
ቫር ምንድን ነው? መጀመሪያ
ይህንን እነኚህን ነገሮች ቹቻ ልጨርሰው። እነኚህን ነገሮች ማሰብ ያስፈልጋል። 10 coaching staff ይዘህ ስትሄድ ከአንተ ምን እንደሚጠበቅ ማስተዋል አለብን። እንምጣ ካልን ወደኋላ ሐዋሳ ላይ ውጤትህን፣ ፋሲል ላይ ውጤትህን፣ ኢትዮጵያ ቡና ዋንጫ ከበላ በኋላ በሚቀጥለው አመት ላይ የነበረህን ውጤት፣ ሰበታ ላይ የነበረውን ክስተት እኛ ገና ከጅምሩ እዚህ መድረክ ላይ አንስተናል። ገና ከጅምሩ ብሔራዊ ቡድን ልጆች ሲመጡ ዳዋ ውጤሳ እንዴት ነው የመጣው? እዚህ እሪ ብለን ዳዋ ውጤሳ በቂም በቀል ነው ከብሔራዊ ቡድኑ እየጠፋው ያለሁት ብሎ ስለተናገረ፣ ፍሬው ሰለሞን ጣቁሩ ከፈለጋችሁ ብሔራዊ ቡድን አትጥሩኝ፣ እየመጣችሁ አትመልሱኝ በግልጽ ስለተናገሩ ብሔራዊ ቡድን የተካተቱት የሉም ልጆች ከኔ የሚበልጡ ልጆች አሉ እኮ ብሎ ልጆቹ ራሳቸው ይናገራሉ። ልጆቹ ራሳቸው ይናገራሉ። ይህንን ይኸውልህ አሁን የሚያናድደው ይሄ ነው እኮ ውጤቱ ሳይመጣ ተነግሮ እምቢ ብለህ ትውልደ ኢትዮጵያን የምትሏቸውን እምቢ ብለህ አትላንታ የሚጫወት ልጅ የቫር ልምድ የለውም ልትል ነበር። አትላንታ የሚጫወት ልጅን ከቡድኔ ጋር coordination ኑ ጥሩ አይሆንልኝም ብለህ ልትሸውደን ነበር።
ቆይ አሽዬ ቫር ምንድን ቫር ማለት እኮ
እና እነኚህ ነገሮች ናቸው ቹቻ። ባለፈውን ሳምንት ስለ ቫሩ ስላነሳ ነው።
ያው ግን እኔ ከዛ በፊት እንደው አንድ ነገር ለማንሳት ያክል የተነሱት ሀሳቦች በጣም አሪፎች ናቸው እና ለውይይታችንም እንዲረዳን እነዚህን አንድ ባንድ ማየቱም ተገቢ ነው ብዬ አስባለሁ። እኔ ይቅርታ አድርጉልኝና ለቃሉ ምቀኞች ነን። በጣም ምቀኝነት በተለይ በስፖርቱ ዘርፍ መጠላለፍና ምቀኝነት አለ። ይሄ ምንም ሳይታለም የተፈታ ጉዳይ ነው። ምንም ሳይታለም የተፈታ ጉዳይ ማለት ነው።
ትውልደ ኢትዮጵያዊ ማለት እኮ የኢትዮጵያ የዘር ግንድ ያለው፣ እናትና አባቱ ኢትዮጵያዊ የሆነ ሰው ማለት ነው። ሌላ እኮ ምንም ጣጣ ልክ እንደኛው እኛ ኢትዮጵያ ውስጥ ተወለድን፣ እነሱ ከእናትና አባታቸው ኢትዮጵያዊ ከሆኑ ውስጣቸው ኢትዮጵያዊ ኢትዮጵያዊ ስላለ እኮ ነው አገራችን ችግር ውስጥ በገጠማት ሁኔታ በየሀገሩ የሀገራቸውን ሰንደቅ ዓላማ ይዘው ለሀገራቸው መብት እየተከራከሩ ያሉት። ለስፖርቱ ለእግር ኳሱ እንጫወት፣ ሀገራችንን አገልግል፣ እድል ይሰጠን ሲሉ እምቢ ይባላሉ። ለዶላርና ለፓውንድ ሲሆን ትውልደ ኢትዮጵያውያን እያልን ሰማይ እንሰቅላቸዋለን። በየዋይት ሀውሱ መድረክ ሂደው shame on you እንዲሉ ብቻ ነው የምንፈልገው እኛ? እነሱ ለ shame on you ብቻ ነው የምንፈልጋቸው እኛ? አገር እናግዝ እንርዳ ሲሉ ትውልደ ኢትዮጵያውያንን አይ ማን በለፋው ማን ይባላል። አይ ቪዲዮ ነው የተላከልኝ በቪዲዮ እንዴ፣ በቪዲዮ ምን ሲጀመር እኮ እያንዳንዱ ተጫዋች ጠርተህ እኮ የማየት እኮ ኃላፊነት ያስፈልጋል እኮ። ካሜሮን እኮ ሊጓ ውስጥ እኮ ችግር ተፈጥሮ እኮ አይደለም፣ ወይም ካሜሮን ተጫዋች ጠፍቶ እኮ አይደለም። ሊጓ ውስጥ እኮ አንድም ከሊጓ እኮ የተመረጠ ተጫዋች የለም። እነ ጋና እነ አይቮሪ ኮስት ሊጋቸው ላይ እኮ ብዙ ተጫዋች አለ እኮ፣ መጠቀም ይችላሉ እኮ። ግን የበለጠ ለፉክክሩ ጥንካሬና ውጤት ማምጣት ስለሚፈልጉ አፈላልገው ከየትም ያመጣሉ። እንደ መታደል ሆኖ እነዚህ ሀገራት በትላልቅ የአውሮፓ ሊጎች የሚጫወቱ ተጫዋቾች አላቸው።
አንድ በዛው ልጨምርልህ፣ ከሚነሱ ጉዳዮች መካከል ከበፊትም አሰልጣኞቹ ሲያነሱ የምንሰማቸው ስላሉ ቹቻም ታርመኛለህ ከተሳሳትኩ። የኢትዮጵያ ብሔራዊ ቡድን ወይንም ክለቦቻችን ያሉበት ደረጃ እንዲህ ዝቅ ሊል የቻለው በተማሩ ሰዎችና በልምድ በመጡ ሰዎች መካከል ያለው ፍትጊያ ነው ምናምን ሲባል ትሰማ ነበር በፊት። በጣም በቃ የተማሩት ሰዎች በልምድ ያሉትን አያስጠጓቸውም፣ በልምድ ያሉት ደግሞ የተማሩትን ለማስጠጋት ጥሩ መንፈስ የላቸውም ሲባል ትሰማለህ። አሁን ያለው የኢትዮጵያ ብሔራዊ ቡድን ለተመልካችም ግልጽ እንዲሆን የስነ ልቦናና የአካል ብቃት ባለሙያው ከአዲስ አበባ ዩኒቨርሲቲ የመጡ ናቸው። የስነ ምግብ ባለሙያ አሉ። ይሄ መረሳት ስለሌለበት ነው። የ coordination ኑ በደንብ የተጠናከረ ነገርኩ። አሁን ይኸውልህ ክፍተቱ የልጆቻችን አይደለም የምልህ ለዚህ ነው።
አሺ፣ አይ ግርምሽ፣ አንድ ነገር እናስብ። በሙሉ ባለሙያ ተሟልቷል። አዎ። ነገር ግን ቅድም የምላችሁ ነገር አትርሱ። አድገህ ጨርሰህ በመጣ አይምሮ ላይ የሚሰራ ስራና ከታች ጀምሮ እየተሰራ የሚመጣ፣ አሁን የስነ ልቦና ባለሙያ ከታች ከፕሮጀክት ጀምሮ እየገነባው የመጣው ተጫዋችና 30 ዓመት ከሞላው በኋላ መተህ touch የምታደርገው ተጫዋች አንድ ነገር ይመጣል ብለን እንዳናስብ፣ fitness ኡም ቢሆን በዚህ ልክ ይመጣል ብለን እንዳናስብ። አካል ከጠዋት ጀምሮ ልክ እንደ ችግኝ እንደምንተክለው እየተንከባከብን የፈለግነውን ነገር እየሰጠን ካላሳደግነው ጥላ አይሰጠንም። ይህን እንመን። ነገር ግን እነዚህ ባለሙያዎች ዶክተሮች ናቸው፣ አዎ ናቸው። ባለሙያዎች ናቸው፣ አዎ ናቸው። ቦታው ክፍት ነው። ሞሉትም አልሞሉትም ለእንጀራቸው ሊመጡ ይችላሉ። ችግሩን ግን ያውቁታል እንደማይፈታ በእርግጠኝነት እነዚህ ሰዎች ቢናገሩ ችግሩን ያውቁታል። ምክንያቱም
የፍሬው ቡድን ዛሬ በደንብ መነጋገር ያስፈልጋል፣ ጨዋታውም ስላለቀ። የፍሬው ኃይለ ገብርኤል ቡድን ከ20 ዓመት በታቹ የትኛው የስነ ልቦና አለው? የትኛው የአካል ብቃት አሰልጣኝ አለው? የትኛው የምግብ ባለሙያ አለው? ንገረኝ እስቲ። የትኛው የቪዲዮ analyst አለው? የኢትዮጵያ ብሔራዊ ቡድን ይሄ ከ20 ዓመት በታቹ እኮ ከኢትዮጵያ ወጥቶ ኡጋንዳ ተጫውቶ ዋንጫ በልቶ በዘጠኝ ልጅ እንዴት ማሸነፍ እንደሚቻል ከበረኛ ጨምሮ አሳይቶ መጣ። ይሄ ቡድን ለዓለም ዋንጫ ማጣሪያ እኮ ጉዞ በጣም ያማረ ሆኖ ሄደ። እኔ እኮ ወደዚህ
አሺ፣ አይ ወደዚህ ማለት ነው። አሁንም እዚህ ባልከው ላይ ልምጣ።
ማምለጫ ያስፈልጋል።
ቆይ ከ20 ዓመት በታች በቃ እንመጣለን።
አሁን ቆይ ቹቻ ችለናል አልቻልንም?
ቆይ በደንብ ችለናል።
አፍሪካ ዋንጫ ላይ አፍሪካ ዋንጫ ላይ ችለናል።
በደንብ ሴቶቹ
ሴቶቹ ችለናል። እዚህኛው ላይ ግን አንተ ክፍተት የሚመስል የማን ነው?
ሴቶቹ ችለዋል። እኔ ነገርኩህ እኮ፣ መሰረታዊ የሆነ ችግሩ እንዳለ ሆኖ ያለህን resource እንኳን በአግባቡ አለመጠቀም ደግሞ ያሰልጣኙ ነው ብዬ አምናለሁ። ምክንያቱም መሰረታዊ ችግር አለብን። አዎ፣ መሰረታዊ ችግር ካለብህ ደግሞ ትውልደ ኢትዮጵያውያኖችን አይተህ አቅምህን አሟጠህ ጨርሰህ በቃ ኢትዮጵያ ያለችው ቁመናዋ መጨረሻ ላይ ሪፖርት ስታደርግ ውጤት ከመጣ okay፣ ይህን እያስቀጠል ከኋላ ያለውን ችግር እያረምን እንምጣ ነው። ካልመጣ ደግሞ ሙሉ አቅማችን ኢትዮጵያ ውስጥ ያለው ይሄን ይመስላል። ሊጋችንን እያካሄድን international ጨዋታ ዘግተን መሰራት አለበት ብሎ ሪፖርት ማቅረብ አለበት።
እኔ ያስማማል። ቀደም ሲል እንግዲህ የኮቹን ያለውን አቅም ያለውን resource በብቃት ያለመጠቀም ጉዳይ ላይ ሀሳቦችን አንስተናል። ግን እኔ ሊጋችንም በዚህ ዙሪያ ላይ ተጠያቂ ነው ብዬ አስባለሁ። በጣም ደካማ መሆኑን individual skill ኣቸውን የተጫዋቾቹን ካያችሁ የትኛው ውጤት የሚቀይር ነው? አሁን አቡበከር ናስር የሊጉ ከፍተኛ scorer ነው። የባለፈው ዓመት እንደምታውቁት ሪከርድ ሰብሮላ። እዚህ ላይ ግን በጣም ወርዶብኛል። ጌታነህ ከበደ የ national team ኡ የሚንጊዜም ከፍተኛ ጎል አስቆጣሪ ነው። እዚህ ላይ ግን ያላቸው individual skill ምናልባት የአሰልጣኙ ያጨዋወት እንትን ገድቧቸው ሊሆን ይችላል። ግን የልጆቹ ራሳቸውን ለመሸጥ በሳምንት አንዴ ሊጉ ላይ የሚጫወቱትን ጨዋታ ለ national team በምታደርገው ፉክክር ተጽዕኖ እንዳለው በጣም ግልጽ ነው። ምክንያቱም እንደምታውቁት ሊጋችን በየሳምንት አንዴ ነው የሚሄደው፣ ሌሎች ውድድሮች የሉም በአሁኑ ሰዓት ላይ ማለት ነው። እና እኔ ተጫዋቾቹ ጥረት ራሱ ለብሔራዊ ቡድን ትልቅ ህልም፣ አውሮፓ ላይ የመጫወት፣ ትላልቅ ሊጎች ላይ የመጫወት ህልም የላቸውም። ድንገት ነው national team ጨዋታ አለ ሲባል ተጠራርተን እንመጣለን። እዛ ላይ የሚኖረው ተሳትፎ የአሰልጣኙ አካሄድ እንዳለ ሆኖ ተጫዋቾቹም ግን ይህንን ሚና መጋራት መቻል አለባቸው። ራሳቸውን ማሳደግ መቻል አለባቸው። ይሄው እያየን እኮ ነው። ኢኳቶሪያል ጊኒ የሚገርም ብቃት ነው እያሳየችን ያለችው። ሴራሊዮን ከኮት ዲቫር ጋር የነበረውን ጨዋታ ታስታውሳላችሁ።
በነገራችን ላይ ሴራሊዮን የገንዘብ አቅም ፌዴሬሽኑ የለኝም ብሎ በጀልባ ነው የገቡት።
ተመልከት እንግዲህ በጣም የሚገርም
በባህር አቋርጠው
ውሃ ተገዝቶላቸው ነው። አንድ ትልቅ ተጫዋች ነው ገዝቶላቸው ውሃ የሚጠጡት።
ታዲያ እዚህ ላይ
የኛ ቡድን 5 ሊትር ውሃ ይጠጣል በቀን፣ 5 ሊትር ውሃ። እነኛ ግን ሰው ነው የሚገዛላቸው።
ይህን አይነት
ውጤታቸውን ደግሞ ይኸው፣ እውነቴን እኮ ነው የምልህ። አንዳንድ ነገሮች ይኸውልህ ዋጋ የሚያስከፍሉ
አሽዬ አሹ ምን አለ መሰለ፣ እግር ኳስን ከውትድርና ጋር አያይዙት። ልፋት የሚጠይቅ ውትድርና ካለፈ ምን ይላል መሰለ፣ ወታደር ቤት ላብ ደምን ያድናል ይላል። በጣም ስራ፣ በጣም ልፋ፣ ከሞት ትድናለህ ይላል። እግር ኳስም የዛን ያህል ነው ትግል የሚፈልገው፣ ውጤት የሚፈልገው። እኔ እንደ ትንቢት ቃል ልናገር አሹ፣ ከመሪ ከዶክተር አብይ ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ይህን ይስሙት። ኢትዮጵያ ውስጥ የኢትዮጵያ እግር ኳስ ሊቀየር የሚችለው ዛሬ ከዓለም እግር ኳስ ቅድም አንስተዋል አሸናፊ በ100% ምንም የሌለን ምዕራብ አፍሪካን ስንመለከት፣ ሰሜን አፍሪካን ስንመለከት፣ South ደቡብን ስንመለከት ባዶ የሆንበትን እግር ኳስ ልንመልስ የምንችለው ቅድም ምዕራብ ብያለሁ፣ ጋምቤላ፣ አፋር፣ ሶማሌ ክልል አፋሮች ከኛ ከመሀል ሀገራት ጋር ይመሳሰላሉ። ኳሳቸውም ከዛ ጋር ይመሳሰላል። ቤንሻንጉል፣ ደቡብ ኦሮሚያን፣ እነዚህ ሰሜኑን ምስራቁን አካቶ ካልተሰራ ይኸው ከምላሴ ፀጉር ይነቀል የኢትዮጵያ እግር ኳስ አይሻሻልም። ለዚህ ጥናት ደግሞ ጥናት የሚያስፈልገው እግር ኳሱን የሚያውቅ፣ ይሄ ከላይ ፕሮፌሰር ነው ምናምን ብለህ አይደለም፣ እታች ካለው ኳሱን ሊጉን በደንብ ከሚያዩ ከጋዜጠኛውም፣ ከአሰልጣኙም፣ ከዳኛውም፣ ከኮሚሽነሩም select የተደረገ አካል ሊያጠናው ይገባል። ይህ ካልሆነ ይኸው ከፀጉሬ ከምላሴ ፀጉር ይነቀል የኢትዮጵያ እግር ኳስ አይቀየርም።
አሁን ይሄ ምንድን ነው ቹቻ የምትለው? ይሄ የእኛ ሀገር እግር ኳስ ስንቴ ተጠና? ግርማቸው ታስታውሳለህ?
ያጠናው አካል ማን ነው?
ስንቴ?
ማን ያጠናው? ማን ያጠናው?
እኔ አንድ በዚህ ጉዳይ ላይ ከቹቻ የተወሰነ በሀሳብ ደረጃ እቃረናለሁ።
ያጠናው ማን ነው?
አንደኛ ደረጃ አንድ መሸፈኛ የሆነች ቃል አለች፣ ውጤት በጠፋ ቁጥር የምትነሳ፣ ብዙ ጊዜ ሰምታችሁ ከሆነ ከታች ጀምሮ ስላልተሰራ ነው የሚባል ነገር ማለት ነው።
በምን ታመጣዋለህ ግርማቸው?
እንግዲህ በየሆስፒታሉ እየተሄደ ህፃን ልጅ በተወለደ ቁጥር
ከታች ካልተሰራ? ግርምሽ አይደለም አሽዬ፣ እውነትን
ሰብስበን አንመጣም።
አይደለም።
አንሳት፣ እውነትን አንሳት። የእናንተ profession ጋዜጠኝነት
ቹቻ፣ ሀሳቤን አልጨረስኩም።
አይደለም ግርምሽ፣
ሀሳብ ጨርሼ deal ብናደርግ ልናገር ያልኩትን ነገር ሁሉ እኮ
አስጨርሰውና ከዛ
እሺ ጨርስ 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 ጨርስ።
break እየተደረገ አስቸጋሪ ነው የሚሆነው። ከታች ጀምሮ መሰራቱ እኮ አግባብ ነው። እኔ አግባብ ችግር አግባብ አይደለም እያልኩኝ አይደለም። ከታች ጀምሮ መሰራት ውጤት ያመጣል። ሳዲዮ ማኔ አስፋልት ላይ እየተጫወተ ያደገ ልጅ እኮ ነው።
ከታች ነው የመጣው።
እኮ የኢትዮጵያ ተጫዋቾች አብዛኞቹ እኮ አስፋልት ላይ እንዲህ ከመኪና ጋር እየተጋፉ የተጫወቱ
የለም፣ ኮብልስቶን ላይ ነው የሚጫወቱት።
Whatever።
ግርምሽ።
ሳዲዮ ማኔም አስፋልት ከመኪና ጋር፣ እኛም መኪና ጋር እየታገሉ ወይም
ግድ የለህም። ሳዲዮ ማኔንና የእኛን የኢትዮጵያ ታዳጊዎች አታንሳ። ለምን?
No፣ እኮ ናቸው፣ አንድ አይነት ናቸው። ኃይሌ ገብረስላሴ ምኑ ነገር ተዘጋጅቶለት ነው ከሩጫ ከታች የመጣው?
ኃይሌ ደራርቱ ምን ተሰጣቸው? እስቲ አሁን ሙክታር እሺ፣ ምን
እስኪ ንገረኝ።
ቆይ ቆይ፣ ምንም አልተሰጠውም።
ተሰጠው?
እነ ኃይሌ እነ ደራርቱ እኮ የትውልድ ቀያቸው ራሱ ወደ ትምህርት ቤት እንኳን ሲሄዱ ቆመው እንሄድ የሚሉበት አይደለም። ርቀቱ ራሱ በተጽዕኖ ውስጥ ከቶ ልክ ወታደር እንዳልኩ የመጡ ናቸው።
እኮ ከታች ጀምሮ እኮ አሰልጣኝ እኮ እንዲህ ሩጡ ስላላቸው እኮ አይደለም የሮጡት።
አይደለም፣ ልነግርህ ነው እኮ።
እኮ ያን ችግር መቋቋም አሁን ይሄ መሸፈኛ መሆን የለበትም።
ግርምሽ፣ ግርምሽ። መሸፈኛ አይደለም።
ማንኛውም የተመቻቸለት አልጋ ባልጋ ሆኖ፣ አፍሪካውያን በተለይ አልጋ ባልጋ ሆኖ የመጣለት ማንም የለም።
አለ።
በችግር ውስጥ እንዴ፣ አለበለዚያ በቃ እናቁም፣ አንወዳደር።
አለ። እነ ግብፅን እንውሰዳ።
ሞሳላ የትኛው ነገር ተመቻችቶለታል?
እንዴ!
ከታች እኮ ሲመጡ እኮ ልንገርህ፣ ሳዲዮ ማኔ ይኸውልህ፣ ሌላ ንጎሎ ኮንቴን ውሰድ፣ ንጎሎ ኮንቴን ውሰድ።
አሺ።
ንጎሎ ኮንቴ እኮ ሸንኮራ ሻጭ ነበር እኮ። ሸንኮራ አገዳ እየዞረ የሚሸጥ ልጅ ነበር እኮ።
ሸንኮራ መሸጥ ሸንኮራ መሸጥ እኮ ችግር እኮ አይደለም ለኳሱ።
ኳስ አትችልም ተብሎ ልነግርህ እኮ ነው። ምንም ነገር እኮ አልተመቻቸለትም። ላለመመቻቸቱ እኮ እየነገርኩህ እኮ ነው። በራሱ ጥረት ነው ከላይ የመጣው እያልኩኝ እኮ ነው። ሳዲዮ ማኔ በራሱ ጥረት ነው ወደ ላይ የመጣው። ምን የተለየ ነገር እንዲቀርብላቸው ተፈልጎ ነው? እንደ መሸፈኛ እኛ ሀገር ውጤት የጠፋው ከታች ጀምሮ ስላልተሰራላቸው ነው። እንደ ማንኛውም በችግር ውስጥ አልፈ successful ስኬታማ መሆን ነው ትልቁ መሰረታዊ ነገር ብዬ የማስበው።
ምጣድ በሌለበት እንጀራ አትፈልጓ።
ማን ነው የሚሰራው?
አንሳሳት።
እሺ፣ ማን ነው የሚሰራው?
ቆይ ቆይ አሽዬ አሹ አይደለም፣ ቆይ ልነግርህ ነው።
የጋሽ ሰውነት team ሲሰናበት
ምጣድ የለህም፣ እንጀራ ግን ታገኛለህ፣ ትበላለህ። ሳትጋግር ትበላለህ።
እኮ ቹቻ፣ ማን ነው መስራት ያለበት?
መስራት ያለበት የመንግስት አካል አለ። በየመንደሩ ላይ ጤና ኬላ እንደገነባ ቆይ፣
አሁን ብሔራዊ ቡድን አንተ ቢሰጡ ትረከባለህ?
የምረከበው የተለየ ነገር እንደማላመጣ አምኜ መሳተፍ አለብን ካለ ቆይ ልነግርህ ነው።
እኮ እያወቅህ ትረከባለህ።
ይሄ መሳተፍ አለብህ ተብዬ ከተሰጠኝ ውጤት እንደማላመጣ አምኖ ፌዴሬሽኑ ግን መሳተፍ አለብህ፣ ኢትዮጵያዊ ነህ፣ ኃላፊነት ተሰጥቷል ከተባለ ኢትዮጵያዊነት ይሄዳል። ነገር ግን ውጤት አመጣለሁ ብዬ በጣም የሚገርመኝ የእኛ አሰልጣኞች አብዛኞቹን ታዝቤያለሁ። ለአፍሪካ ዋንጫ እናልፋለን፣ እንደዚህ እናደርጋለን። ከጀርባቸው ያለው አመራር በሉ ይላችኋል ወይስ የኢትዮጵያን እግር ኳስ አያውቁትም ብዬ ለራሴ ጥርጣሬ ውስጥ እገባለሁ። ምክንያቱም
ግን ቹቻ፣ አንድ ጥያቄ ልጠይቅህ። ለምንድነው ትውልደ ኢትዮጵያውያንን ቢጫወቱ የተሻለ ነገር እንደው የተወሰነ ነገር እናያለን እያልን ያለ ነው? ለምንድን ነው?
አንደኛ Europe ነው ያሉት፣ football ኡን ያውቁታል። እያንዳንዱ ስታንዳርዱን በጠበቀ መንገድ ነው የሚመጡት። ስለዚህ ከእኛ ልጆች የተሻለ አቅም አላቸው ብለን ስለምናምን
ለምንድነው ሌሎች የአፍሪካ ሀገራቶች እነዚህን የውጭ ሀገር ተጫዋቾች
ስላመኑ፣ ልክ አሁን በምልልክ ስላመነ ቡርኪና ፋሶ ተጫዋቾቹን አምጥቷል፣ ካሜሩን አምጥቷል፣ ማነች ኬፕ ቬርዲ አምጥታለች።
ስለዚህ
አዎ፣ ስለዚህ የእኛኖቹ ቅድም ብለሃል።
ስለዚህ አፍሪካ ውስጥ እያልኩ እኮ ነው።
አንድ ትልቅ ነገር
አፍሪካ ውስጥ ያሉትን ተጫዋቾች ማንኛውም አልጋ ተመቻችቶለት የመጣ የለም።
ግርምዬ ይኸውልህ
ልነግርህ እኮ ነው፣ ላስቀምጥልህ።
አስጨርሰው።
ተመቻችቶለት የመጣ የለም። በችግር ውስጥ አልፎ ነው የመጡት። እንደ ምሳሌ ንጎሎ ኮንቴን አነሳን። መንገድ ላይ ሸንኮራ አገዳ እየሸጠ ያደገ ልጅ ነው። ወደ ኳሱ የመጣበትን ሂደት በአሳዛኝ ሁኔታ እንደሆነ ይገልጻል። ሳዲዮ ማኔ ከዚህ በፊት አንድ ተጫዋች አይቮሪ ኮስት አሁን በህይወት የለም፣ ቼክ ቲዮቴ በባዶ እግር እየተጫወትኩ እስከ 15 ዓመቴ ድረስ ጫማ እንኳን አድርጌ አላውቅም ነው ያለው።
ግርምዬ
አፍሪካው the same ነው። ይሄንን ሂደት አልፈው ይሄንን ሂደት ነው ወደ አውሮፓ መምጣት የቻሉበትን እድል የፈጠሩት።
ትክክል ነህ።
ስለዚህ በእኛ ሀገር ላይ ስንመጣ እንደ እንቁላል ከታች ጀምሮ መያዝ ብንችል እሰየው።
ግርምሽ
ቆይ ልጨርስ ቹቻ። መያዝ ብንችል እሰየው። ግን በዛ መልኩ የሚያስኬድ ሁኔታ እኛም ሀገር ላይ አፍሪካ ላይ የተመቻቸ አይደለም። ለእኔ ስኬት ማለት በችግር ውስጥ አልፈ ስኬታማ ስትሆን ነው። ልክ ነህ። በፕሮጀክት ጀምሮ ከታች ጀምሮ ቢሰራባቸው of course የተለየ ነገር ልናመጣ እንችላለን። ግን እንደ ምክንያት መሸፈን የለበትም። ልክ እንደኛ ሀገር ሁሉ ሌሎቹም በችግር ውስጥ ያለፉ ሀገራቶች ናቸው። ዚምባብዌ አንድ ምንዛሬ ገንዘብ ስንት ብር እንደሆነ ታውቃለህ? እንዲህ ተሸክመህ በቅርጫት እኮ ነው የምትሄደው።
የሶማሌ ብር አይነት ነው።
አዎ፣ በእንደዚህ አይነት ችግር ውስጥ እያለፉ እየመጡ ነው። ማዳጋስካር እግር ኳሷ እኮ ኬፕ ቨርዴ እስከ ቅርብ ጊዜ እኮ አናቃትም ነበር። ኮሞሮስ አናቃቸውም ነበር። ትውልደ የሀገራቸውን ዜጋ በየባትሪ እየፈለጉ አመጥተው ማጫወት እየጀመሩ ሀገራቸውን እግር ኳስ ኮሞሮስ ለመጀመሪያ ጊዜ ነው የተሳተፈችው። ጋምቢያ የሚገርማችሁ ነገር ቶም ሴንትፌት ከየትም በባትሪ ፈላልጎ ተጫዋቾችን የዘር ሐረጋቸውን እየመዘዙ አመጡ፣ አጫወቱ። ጋምቢያ ያለችበትን ደረጃ አይተናል።
ይሄ ታዲያ የማን ስራ ነው?
ስለዚህ ነው መሸፈኛ አይሁን ስላልተሰራ ነው እያልን ነገም አሁን ይሄ ተመልሶ የምክንያት እንዳይሆን እኮ በችግር ውስጥ እያለፍን እንስራ።
አይደለም፣ ምክንያት
ይጨርስና ከዛ ሀሳብን ትሰጣለህ።
በችግር ውስጥ እያለፍን እንስራ፣ ስኬት እናምጣ። በችግር ውስጥ ኃይሌ ገብረስላሴ ተመቻችቶለት አይደለም ታዋቂ አትሌት የሆነው፣ በራሱ ጥረት በራሱ ልፋት ትምህርት ቤት ሲሄድ እየሮጠ ደብተሩን ይዞ እንጂ መሮጫ ጫማ ቀርቦለት ከህፃነቱ ጀምሮ።
ይታመናል። ይሄ ምንም ችግር የለውም እኮ ግርማቸው። አሁን ስለ ኒጎሎ ኮንቴ ያነሳ የድሃ ልጅ ነው። ኑሮን ለማሸነፍ ሸንኮራ መሸጥ አለበት፣ ቆሎ መሸጥ አለበት። አዎ፣ በዛ ውስጥ ግን የእሱ ስሜት አለ። ሜዳ ይኖራል፣ ኳሱን ይጫወታል፣ ሰፈር ውስጥ የሚያደርገውን ነገር ያደርጋል። ኢትዮጵያ ውስጥም እኮ ተመሳሳይ ባህሪያቶች ያሉ የድሃ ልጆች አሉ። ሸንኮራ የሚሸጡ፣ ፌስታል የሚሸጡ፣ የተለያየ ነገር የሚያደርጉ።
ግን እናንተ አሰልጣኞች እኮ አሰልጣኞች አይናችሁ አያይም እያልን እኮ ነው። አያያችሁ አይደለም። ማን ጥሩ ተጫዋች እንደሆነ አትመርጡም።
ግርምሽ
ትልቁ ችግራችሁ ይሄ ነው እኮ።
ለመሰለች አሁን ይኸውልህ ሊጉ ላይ ያለው የሊጋችን ነጸብራቅ ነው አይደል?
ኢትዮጵያ ውስጥ ባለው
የአፍሪካ ዋንጫ ልጆቻችን ሊጋችን የለም። ሊጉ የሌለው ለምንድን ነው ብለን እንጠይቅ። ቅድም አሁን በደንብ እንነጋገር አይደል? ሊጋችን ላይ ከጨዋታ ማንበብ ይልቅ የሌብነት ንባቦች ይበዛሉ።
ኢትዮጵያ ውስጥ
እሱ እናምናለን፣ አምናለሁ።
አስጨርሰኝ። በደንብ በግልጽ መነጋገር ያስፈልጋል። ይሄ ንባብ ይበልጣል። ልጆችን በተገቢ ቦታ ከማሰለፍ ይልቅ ልጆቹ ገንዘብ ይዘው ከመጡ፣ በእጃቸው ከመጡ እንደሚባለው እጅ በጣም እግር በጣም ጥሩ ነው፣ እጅህን ጨምርበት እያሉ እንደሚያደርጉት ሆኖ ነው ጉድ የተሰራ ነው። አሁን ይሄ ጉዳችን ይኸውልህ እኮ ስለፈጠጠ እኮ ነው አሁን ግርማቸው የሚከራከር።
በዚህ አምናለሁ። በዚህ ከእናንተ ልዩነት የለኝም።
አዎ ይኸውልህ፣ ሁለተኛ እቤታችን ውስጥ የቀሩ ልጆች የሉንም ነበር ወይ? ለአፍሪካ ዋንጫ የሚመጥኑ ዳሰናል ወይ? በደንብ ውለታ አድርገነው አልሄድንም ወይ? እኛ እዚሁ ስለተነጋገርን ከአፍሪካ ዋንጫ በፊት ለምሳሌ እንዳገባ መካከላችን መሱድን አንሳው። ኢትዮጵያ ቡና 2003 ዋንጫ ሲበላ በአመቱ መሱድ 20 20 ደቂቃ ነበር የሚጫወተው። 2003። አሁን ምን ላይ ነው ያለነው? 2014። መሱድ አቅም ያለው ልጅ አይደለም እያልኩ አይደለም። መሱድ ጨዋታ rhythm በጣም ሲፈጥንብህ ኳስ እየያዘ ያንተንም ልጆች የተቃራኒ ቡድንም ልጆች ያቀዘቅዝልሃል። የመሱድ ባህሪ ነው። መሱድን የመጀመሪያው ጨዋታ ላይ እንደው ጊዜ ረድቶን ቶሎ ወጣልን እንጂ በቀይ ያሬድ እንደወጣ ተቀይሮ ወጣ እንጂ 90 ደቂቃ ልትጠቀመው ነበር መሱድን። ነግሬሃለሁ እኮ 20 ደቂቃ ወደ ጅማ በሄደበትም ጊዜ ወደ ሰበታ ሄድ እናየው እየተቀየረ የሚገባ ልጅ ነው። ይህን ልጅ ነው ለብሔራዊ ቡድን ይዘህ መተህ መሱድ ይጠቅመኛል የምትለው? በማን ላይ እያሾፍክ ነው? እውነቴን እኮ ነው የማወራ። ሌሎቹንም ልጆች እንመልከት። ጀማል ጣሰው፣ ጀማልንም ተመልከተው። የኢትዮጵያ ብሔራዊ ቡድን ደቡብ አፍሪካ ላይ ሲሄድ አሰልጣኝ ሰውነት ቢሻው actively ከሚጠቀሟቸው የብሔራዊ ቡድን ግብ ጠባቂዎች መካከል እሱና ሲሳይ ባንጫ ናቸው። ጀማል ፋሲል ቤት ሄዶ አመቱን ሙሉ ቋሚ ሳይሆን bench ላይ የነበረ ልጅ ነው። ጀማል ጎበዝ ግብ ጠባቂ ነው፣ አምናለሁ። በዚህ ልምድ ላይ ያካፍልልህ ከሆነ ሀገር ውስጥ ያካፍልልህ። ጀማልን እንደ ኪስ ቦርሳ ይዘህ አፍሪካ ዋንጫ ላይ መሄድ ላትጠቀምበት ከባድ ነው። በጀማል ፋንታ አራት ግብ ጠባቂ ከምትይዝ በጀማል ፋንታ ሊጠቅሙ የሚችሉ ልጆች፣ የተቸገርክባቸውን ቦታ ሊሸፍኑ የሚችሉ ልጆች መጠቀም ትችል ነበር። አሁን እኔ ልጆቹን እየወቀስኩኝ አይደለም።
በነገራችን ላይ አሹ ላጠናክርልህ ሀሳብ፣ ቡርኪና ፋሶን 2013 ገጥመናል ከ8 ዓመት በፊት፣ አሁን ከ9 ዓመት በፊት ሆኗል ማለት ነው። ከ9 ዓመት በፊት ቡርኪና ፋሶን 4-0 የተሸነፍንበት። እስኪ በዛን ወቅት የነበረ የቡርኪና ፋሶ ተጫዋች አሁን ላይ ያለ ጥራልኝ፣ አንድ ተጫዋች የለም። ቤርትራንድ ትራኦሬ bench ነበር ያን ገና ገና ታዳጊ ነበር። ታላቅ ወንድምየው አሌን ትራኦሬ ነው።
Even ቤርትራንድ ትራኦሬ አልተመረጠም በዛ ነው። አሌን ትራኦሬ ሁለት ጎል ያገባብን የቤርትራንድ ትራኦሬ ታላቅ ወንድም የታለ ትራኦሬ አሁን የለም። ፒትሮፓ የታለ? የለም።
አዲስ ትውልድ ተክቷል።
አዲስ ትውልድ ነው የተኩት። ለዛ ነው እየተናገርን ያለ ነው። አንድ እሱ። ሁለተኛ ትልቁ ነገር ምንድን ነው? ለምሳሌ ትምህርት ቤት ሂደን አንድ አስተማሪ ለተማሪዎቹ የሚጠበቅባቸውን እውቀት በአግባቡ የሚመግባቸው ከሆነ ያ ተማሪ ውጤታማ እየሆነ ነው የሚመጣው። ከእናቱ ሆድ አይደለም ሁሉም ተምሮ ያለበት ደረጃ ላይ ደረሰው። አስተማሪ አስተምሮት፣ አስተማሪ አግዞት ነው። የኢትዮጵያ አሰልጣኞች የቤት ስራችሁን እየተዋችሁ እንደው ቹቻ አሰልጣኝ ስለሆንክ ነው እንደው እያጠቃለልኩ ያለሁት እንጂ እኔ ቹቻን ባህሪ በደንብ አውቀዋለሁ።
ግድ የለም።
Actually ግን የኢትዮጵያ አሰልጣኞች በየቦታው ፈልገው ተጫዋቾችን መቀየር ሲጠበቅባቸው ኃላፊነቱ እኮ የአሰልጣኞች እኮ ነው። ቅድም እነ ንጎሎ ካንቴን እነ ሳዲዮ ማኔን አሰልጣኙ በአግባቡ ስለቀየራቸው ነው እዚህ ደረጃ ላይ ደረሱት፣ የመጡበት መንገድ ማለት ነው። ኢትዮጵያ ውስጥ እኮ አሰልጣኞቹ የመምረጥ እንኳን ችግር አለባቸው። በባትሪ ፈልገው ተጫዋቾችን ፈልገው አግኝተው ታዳጊዎችን በአግባቡ ሲለውጣቸው ያየነው አሰልጣኝ እስኪ ማን ነው? የታለ? ድሮም የነበሩትን አሰልጣኝ ተጫዋቾች ይሄው አሁንም ድረስ ማለት ነው። ጌታነህ ከበደ 2013 ከ9 ዓመት በፊት የቡድኑ አባል ነበር። ዛሬም የቡድኑ አባል ነው። ቡርኪና ፋሶ ከኛ ምድብ የነበረ አንድ ተጫዋች ጥራልኝ። ያኔ የነበረ አሁንም ያለ ተጫዋች ጥራልኝ። ከትውልድ ትውልድ እኛ እንደ ቅርስ ይዘናቸው ነው የምንዞረው። ገና አሁንም የአፍሪካ ዋንጫ 8 ዓመት በኋላ ካለፍን እነዚህ ልጆች በሆነ ነገር አብረው ሲጓዙ ታያለህ። አንድ ተጫዋች ለምንድን ነው ትውልድ የለንም ወይ? ወደ ትውልድ ለምንድን ነው የማይሸጋገረው? ክለቦቻችን
ቅዱስ ጊዮርጊስ ጌታነህና አስቻለውን ሲያሰናብት የስነ ምግባር ችግር ብሎ ነው ያሰናብተው። አሁንም ልጆችን እየወቀስን አይደለም። እነኚህ ልጆች ወደ ተለያዩ ክለቦች ሲያመሩ ቅዱስ ጊዮርጊስን ከሚያክል ትልቅ ክለብ ሲሻገሩ ያኔ ኡኡ ተብሎ ልጆቹ አቅማቸውን እንዲያስተካክሉ ወይንም ደግሞ ቅዱስ ጊዮርጊስ ትልቅ ክለብ ስለሆነ በሱ ልክ የሚመጥኑት እንዲሆኑለት ከመፈለግ ነው እንጂ ጠልቷቸው አይደለም ያሰናበታቸው። እግር ኳስ ሜዳ ላይ በምታየው ነገር የሚወሰን ስለሆነ ሐዋሳ ላይ በነበረው የሊጉ ጨዋታ ላይ ልጆቹ የት ነበሩ የነበሩት? ይህንን አሰልጣኞቹም ያውቃሉ፣ ልጆቹም ራሳቸው ያውቃሉ። ከጨዋታ በኋላ የት እንደነበሩ ሁለቱም ያውቃሉ፣ ለሚዲያ ስለማይመጥን እንጂ። ይሄን team ነው ብሔራዊ ቡድን ብለን ካሜሮን ይዘን ነው የሄድነው። ይሄን team ነው ለ2 ዓመት አዘጋጅተን ሰው እንዳይገባብኝ ብለን ይህንን ታሪክ የተሰራ ነው።
እሺ።
ይህንን ታሪክ የተሰራ ነው።
እሺ፣ እኔ አሁን የምትለው ላጠናክርልህ። ቅድም ያነሳሃቸው እነዚህ በእግር መተህ እጅን ጨምር የሚባል ነገር ብዙ ነገር እንዳበላሸ አምናለሁ። ቅንነት የለንም፣ ታማኝነት የለንም፣ ከአድሎነት የጸዳን አይደለንም። እነዚህ ነገሮች ብሔራዊ ቡድን አይደለም አንድ ቤት ያፈርሳል፣ ቤት ቤት ያፈርሳል። እነዚህ ነገሮች ከሌሉ ምሳሌ እኔ ሁሌ የሚቆረቁረኝ ልጅ አለ። አሁን ባነሳችሁት ላይ ሄኖክ አዱኛ የቅዱስ ጊዮርጊሱ ከጅማ ጀምሮ እኔ እከታተለዋለሁ ልጁን፣ በግንባር አግኝቼው ተገናኝተን አናቅም። አሁንም video analysis የሚሰራው ስራዎች ቢወጡ DStv ያሳያል አይደል? ሄኖክ አዱኛ ለቅዱስ ጊዮርጊስ ተሰልፎ በተጫወተበት ቦታ ላይ በሱ area ላይ ጎል የተቆጠሩበትና እሱ ሄዶ ለጎል ምክንያት የሆነባቸው ቦታ በአንጻራዊ ቢታዩ ሄኖክ አዱኛ አሁን ካሉ defense ኦች የበለጠ data አለው ብዬ አምናለሁ፣ በጭንቅላቴ ስለሚይዝ። ሌላው
በጨዋታ system ቆይ እያጠቃለል ነው እንሂድ፣ ሰዓታችንም እየገፋ ስለሆነ በጨዋታ system ላይ አንብቦ መቀየር ችግር ነበር አልነበረም? እንደ አሰልጣኝ አይ ቆይ አንተ ሶስቱንም ስታይ ችግር ነበር አልነበረም?
እንግዲህ ሶስቱም ጨዋታ ላይ ችግር አለው።
በጣም
አንደኛ game reading ከ0 ደቂቃ ጀምረህ የምትጠነቀቅበት ነው። ሀሳብህን ከሌሎች ነገሮች ነፃ አድርገህ opponent team በየ department ኡ ላይ ያሉ ተጫዋቾች technical ability ውን ታያለህ፣ physical appearance ኡን ታያለህ፣ tactical movement ኡን ታያለህ።
Mental toughness ኡን ታያለህ። በዚህ ልክ የአንተን ልጆች adjust ታደርጋለህ።
ስለዚህ እዚህ ላይም fail አድርገናል።
Fail አድርገናል።
ቡድኑ best 11 ነበረው።
Best 11 ነበረው ለማለት የለውምም አለውም ለማለት እቸገራለሁ። የለውም እንዳለ የለውምም እንዳለ ለምን መሰለህ?
አንዱ ምረጥ።
አብዛኛውን ኋላ defense ኡ ላይ አራቱም ሲሰለፉ የነበሩት ያሬድ ባዬ በቀይ ባይወጣ አራቱም defense ኦች አሉ። ሱሌማን አለ፣ ረመዳን አለ፣ አስቻለው አለ፣ ማን ነው ያሬድ ባዬ አለ በቀይ ባይወጣ ሲመለስ አይተናልና፣ አማኑኤል ዮሐንስ አለ፣ ሱራፌል አለች፣ አቡበከር አለ።
ቶቶ best 11 የለውም። ምንም አታሽሞንሙን።
ቆይ ልነግርህ።
ሱራፌል አልተፈለገም።
ቆይ።
ቆይ ልንገርህ፣ አልተፈለገም።
ሱራፌል ይኸውልህ ይሁን እንደሻው ዳዋ ቴሶን አንስታችኋል።
ይሁን እንደሻው አልተፈለገም። Best 11 ውስጥ የሉበትም እነኚህ ልጆች።
ስለዚህ አሁን እነዚህ በተጽዕኖ የመጡ ናቸው ማለት ነው።
የተጫወቱት ግን እነኚህ ናቸው። ይሄ ማሳያ ነው። Best 11 team ኡ የሉ ምንም። ይሄ ወደዛ ወደዚያ አዎ፣ አንተ ሜዳ ውስጥ በገባ ግን እኛ ከወትሮም በምናውቀው ይሄ team best 11 ቢኖረው ኖሮ እነሱ ላይ ይሰራል።
እኔ ሜዳ ውስጥ በገባው ነው የማየው።
ቢያንስ ከ45 ደቂቃ 46 ደቂቃ የሚጫወት team እናያለን። 45 ደቂቃ ብቻ ነው የተጫወተው ይሄ team። 46ኛው ደቂቃ ላይ ተፍረክርኮ ባዶ ነው የሆነው ይሄ team። እኔ best 11 አለው ብለህ ክርክር ከገባ በደንብ ማስረጃዎችን ከካሜሮን ጋር የነበረው ነገር አስቂኝ ነው።
በተለይ ከካሜሮን ጋር።
Best 11
እኔ እንደውም ከዛ ውጪ
እያረጋገጥ ነው እንሂድ ቹቻይ፣ ሳይንሳዊ ስልጠናን ተከትለን ነው ወይ ልጆቻችንን እስከዛሬ ስናሰለጥን የነበረው? አይደለም፣ አይደለም፣ አይደለም።
እሱማ ቢሆን ኖሮ ቆይ እሱማ ቢሆን ኖሮ ቅድም የምንላቸው አንዱ ጠፍጣፋ ጠዋት ጠፋም ብሎ አልተረትንም ነበር አይደል?
ምንም ምንም ወደዚያ ወደዚያ ያስፈልገኝም። የአፍሪካ ዋንጫ ላይ ያቀድነውን ነገር ነው ወይ ያሳካነው? አይደለም።
ቃል የተገባልን ነገር
ቃል የተገባልን ሌላ ነው፣ ማሞ ሌላ፣ መታወቂያው ሌላ እንደሆነ ስነ ልቦና ችግር ነበረበት ይሄ team። አሰልጣኝ staff ኡም bench ም ላይ ያለው best ም ላይ ያለው እድሉን ቢያገኝ best ም ላይ ያለው ቁጭ ብሎ ይተክዝ ነበር ሜዳ ውስጥ። እዛ ላይ ያለው እንዳለ እንደዛ ነው ያደረገው። የስነ ልቦና ችግር ፍጥጥ ብሎ ይወጣል፣ ፍጥጥ ብሎ ይወጣል። የአካል ብቃቱን ቅድም ስላነሳ ነው ማለት ነው። ሌላው ትልቁና መሰረታዊ ነገር መተማመን የለም። በእርግጠኝነት የምነግርህ እስከ ዛሬ የኢትዮጵያን ብሔራዊ ቡድን የያዙት አሰልጣኞች በአጠቃላይ ምክንያት ነበራቸው። ምክንያት አንዴ የአየር ጸባይ፣ አንዴ ሜዳ፣ አንዴ የተጫዋቾች ክፍተት፣ እንደዚህ ያሉ አገር ምክንያት ደርድረው ነበር። አገር ምክንያት። አሁን ይሄ መለወጥ አለበት። እውነቴን ነው የምልህ። አሁን ይኸውልህ በፊት በር ዘግተን እዚህ DStv መጥቶልናል እየታየን ያለ ነው ምናምን ምናምን፣ እሱ ቀርቶብን በአግባቡ team ኡ የኢትዮጵያ ብሔራዊ ቡድን ከግብ ጠባቂ እስከ አጥቂ ድረስ ማንም ክፍተት የሌለበት የለም። ለምሳሌ ብዙ ሰዎች ተክለማርያም ሻንቆን ሲያመሰግኑ ትሰማል። ተክለማርያም ሻንቆ በሚጠበቀው ልክ ያን የሰራልንን ስህተት በማጣሪያው ላይ የሰራውን ስህተት አረመ እንጂ አሁን በሚጠበቀው ልክ ተክለማርያም የለም ቦታው ላይ። የተከላካይ ስፍራ ላይ ያሉትን ልጆች ዝም ብለህ ተመልከት። ያሬድ ባዬ በየትኛው ደረጃ ነው ሸርታቴ እየወረደ ኳስ ሲያድን ያየው ሊጉ ላይ? ያሬድ እኮ ባህሪው አይደለም። አንድ ተጫዋች ወይ አቅም ሲያንሰው ወይ ጭንቀት ውስጥ ሲገባ ነው የማይፈለግ foul የሚሰራው።
እውነት ነው፣ እውነት ነው።
የለም ያሬድም አስቻለው ነው ከመጀመሪያው ደቂቃ እስከ መጨረሻው ደቂቃ ድረስ የደነበረ ልጅ ነው።
ይህን አምናለሁ።
እዚህ አፍሪካ ዋንጫ ላይ የደነበረ ልጅ ነው። በጣም የሚሻል የነበረው አስተውለህ ከነበረ ከካሜሮን ጋር በነበረው ሁለት ኳሶች ብቻ ነው አስቻለው።
አንድ በ heading አንድ እንደዚህ ያወጣ።
አስቻለው የኢትዮጵያ ብሔራዊ ቡድን ተከላካይ እዚህ ኢትዮጵያ ውስጥ ሊጉ ላይ ሲጫወት ጉልበተኛ ከሚባሉ ተጫዋቾች መካከል ዋነኛው እሱ ነው።
ታዲያ አሺ በጣም እሺ
ባልጨርስ። ጉልበተኛ የሚባለው እሱ ነው። አፍሪካ ዋንጫ ላይ ስንሄድ ከእሱ የተሻሉ ተከላካይ ማነው አጥቂዎች ሲመጡ መንገድ ነው አስቻለው የሆነው። እንደዛ ነው የሆነው። እና መሀል ላይ ቅድም እንዳልነው ሱራፌል አለ። ሱራፌል እዚህ አልፈለግከውም። የሱራፌል ያጨዋወት style አጠገቡ ሰው ካለ ነው አንድ ሁለት የሚጫወተው። ሱራፌል ሰው የሚቀንሰው እንደዛ ነው። ሱራፌልን ግን አስገድደ ነው ኳሶች ወደ ላይ ሲመታ ነበር። የሚመታቸው ኳሶች ባለፈው ብለነዋል፣ ውጤታማ ያልሆኑ ሰማይ ጠቀሶች ናቸው። ከጭንቅ የመጣ ነው ይሄ፣ ወዶ አይደለም። አቡበከር ጋና ደግሞ አቡበከር በሊጉ ይሄ ልጅ ወደ አውሮፓ ክለቦች ተሻግሮ ቢጫወት ብለን የተመኘነው ልጅ ነው። እዚህ የሚያገኛቸው ሽማግሌ ተከላካዮች አሉ። እነሱ ላይ ነው አቡበከር እንደዚያ የሆነው።
እንደዚህ በግልጽ መነጋገር ያስፈልጋል። እነሱ ላይ ነው አቡበከር የቀለደው። እዛ ሲደርስ ግን በእድሜ ተመጣጣኝ የሆኑ ተከላካዮች አጋጠሙት። ያዝልኝ የምልህን ነገር በደንብ ያዝ። ጌታነህ ከበደ፣ ጌታነህ ልምዱን እንዲጠቀም ነው የወሰድነው። ጌታነህ አፍሪካውያን ተከላካዮችን በጥሶ መግባት እንደማይችል ደቡብ አፍሪካ ደርሶ ተጫውቶ አሳይቶን መጥቷል። ደቡብ አፍሪካ ሊግ ላይ ቀርቦ ተጫውቶ አሳይቶን መጥቷል። ጌታነህ ያውቀዋል። ጌታነህ ይሄንን ከኋላ እስከፊት መጣውልህ አይደል? ይሄ ሁሉ ስህተት በማን ይሆናል መሰለህ? ቤታችንን ዘግተን ራሳችንን ኮፍሰን ጋናን ወጥረን ይዘናል፣ ዚምባብዌን አንድ አቻ ወጥተናል፣ ከደቡብ አፍሪካ እንደዚህ ተለያይተናል እያልን ስንኮፈስበት የነበረው የአሰልጣኞቹ ስህተት ነው። Coaching staff ኡ ላይ ነው ፈርደው። እኔ ያለኝን አቅም ካልነገርከኝ ሁሌ እዛ ቦታ ነው የምሆነው። አወከር ወይንም ጌታነህ በአጥቂ ስፍራ ላይ ስትሆኑ የሚጠበቅባችሁ ይሄ ነው። ቢያንስ ሙሉን ማሟላት ባትችል ስታንዳርዱ ላይ ግን መድረስ ያስፈልጋል፣ መጠጋት አለብህ መባል ነበረባቸው። ተክለማርያም ሻንቆ ሶስት ስህተት እዚህ ሲሰራ ተቀይሯል። ተክለማርያም ሻንቆ አፍሪካ ዋንጫ ላይ ስህተት ቢሰራ ኖሮ ስላልቀየሩት ነው ብለህ ልትነግረኝ ነው? ተክለማርያም ሻንቆን የመሳሰሉ ልጆች አሁንም ተክለማርያም ሻንቆ አሁን በፕሮጀክት የመጣ ልጅ አይደለም ምናምን እንላልና አሰልጣኝ ግርማ ይዞት ከዛሬ 7 ዓመት በፊት እኔም ሄጃለሁ ጋና፣ ከ20 ዓመት በታች ብሔራዊ ቡድኑ ጋና ላይ ሲጫወት ተክለማርያም ሻንቆ በረኛ ነበር፣ በረኛ ነበር። 7 ዓመት ተክለማርያም ሻንቆ ስህተት ማረም እንዴት ያቅተዋል? ቹቻ 7 ዓመት። ስለዚህ የሚያገኙት አሰልጣኞች በአጠቃላይ ለተክለማርያም ሻንቆ ፍርሃት እንጂ እውቀት አልሰጡትም። ቢሰጡትም አፍሪካ ዋንጫ ላይ እንደዚህ አናየውም። ተክለማርያም የተሻለ ሆኖ እናየዋለን። አለን ሰው አለን። እኔ ሰው አለን በሚለው ስለማምን ማለት ነው። ሰው አለን፣ አይናችን ግን ልክ አይደለም።
እሺ፣ ሁሉንም በየ department ኡ አንስተሃል። በጣም ከዚህ በፊትም ብየዋለሁ። የምናቀደው እቅዳችን ለማን ነው? አሁን ይሄ ሁሉ ስህተት ስታነሳ ኢትዮጵያ ቡና ለቅዱስ ጊዮርጊስ ያቅዳል፣ ቅዱስ ጊዮርጊስ ለኢትዮጵያ ቡና ያቅዳል። ከታች ያሉት ክለቦች በሙሉ የሚያቅዱት እዚሁ ራሳችን ላይ ነው። አየህ፣ አሁን የኛ ሊግ ያለ የሚመስለን የኛ ተጫዋቾች አሁን በስህተት ውስጥ በጥንካሬ አሁን አስቻለውን አነሳ እየገለበጠ ሲሄድ እየገለበጠ ያለው ራሱን ነው። ወደዛ አላየም።
የራዕይ ችግር ነው።
አዎ፣ ይሄን ማቀድ ያለበት ማን ነው እንዳልከው አሰልጣኙ ነው፣ ክለቡ ነው። ቅዱስ ጊዮርጊስ የሀገራችን አንጋፋ ቡድን ነው። ለአፍሪካ ሻምፒዮን ሲወጣ ትናንት ከነበረበት እያቆለቆለ ሲመጣ ለምንድን ነው ይሄ ነገር ያቆለቆለው ብሎ ማየት አለበት። ኢትዮጵያ ቡና እንደዛው፣ ሌሎች ክለቦች እንደዛው ሲያቅዱ እዚህ ጣራ ላይ መስቀል አይደለም፣ ከዚህ ጣራ በላይ ማቀድ አለበት። ምዕራብ አፍሪካን፣ ሰሜን አፍሪካን ማቀድ አለበት። ምስራቅ አፍሪካ ላይ እንኳን አናቅድም እኮ እኛ።
ተጫዋቾች ከቅዱስ ጊዮርጊስ እንደው ረጅሙን ሰዓት ነው ያዝኩት። ተጫዋቾች ቅዱስ ጊዮርጊስ ብለው ይመጣሉ አይደል? የውጭ ተጫዋቾች ቅዱስ ጊዮርጊስ የጨዋታ እድሜያቸውን ሲጨርሱ የት ይገባሉ? ሌላ ሀገር ነው እንደሚሄዱት? አይሄዱም።
አይሄዱም። ሊግ ታችኛው ሊግ አለ፣ አዎ፣ ሌላ ክለብ አለ።
ሌላ ክለብ።
ከዛ ደግሞ ሱፐር ሊግ አለ፣ ይወርዳል።
ለምን መሰለህ የሚሆነው? ኤሪክ ሙራንዳ ቅዱስ ጊዮርጊስ ተጫወተ፣ ኮከብ ነበር በወቅቱ። ከነዚያ
90 ምናምን ዓመተ ምህረት ላይ ነበር። አዎ።
ኤሪክ ሙራንዳ ከ11 ዓመት በኋላ ወደ ኢትዮጵያ ሊግ መጥቶ ሲዳማ ቡና ሲጫወት ጎል አስቆጣሪ ሆኖ ኮከብ ተባለ።
መጥቷል። ሲዳማ ቡና
ሊጉ የት እንዳላዩ ኤሪክ ሙራንዳን ኮከብ ያለ ሊግ ሱራፌልን ሊወቅስ ነው።
ቅድም እኮ አነሳ።
ግን እኔ አሁን ትልቁ ነገር መስተካከል ያለበት አንደኛ አሰልጣኞች መጠላለፉን ትተው ተጫዋቾችን በደንብ በደንብ ገምግመው አይተው በብቃታቸው መሰረት ማጫወት አለባቸው ብዬ አስባለሁ። በየክለቦቹ
ለታዳጊ እድል መስጠት፣
ለታዳጊዎች እድል ይሰጥ፣ ወቅታዊ ብቃትን መሰረት ያድርግ። በገንዘብ ተጫዋቾችን ማስፈረም፣ በገንዘብ ወይም ደግሞ ሳየው ደስ ብሎኛል በሚል አስተሳሰብ ወቅታዊ ብቃቱ ጥሩ ያልሆነ ተጫዋችን ማሰለፍ ያቁሙ። ምክንያቱም ብሔራዊ ቡድን ማለት የክለብ ግልባጭ ነው። በየክለቡ ያሉት አሰልጣኞች የእነሱ ውጤት ነው። በነገራችን ላይ አንድ ውበቱን ብቻ አይደለም መወቀስ የእነዚህ አሰልጣኞች ድምር ውጤት ይሄው ገጽታው ይሄ ነው።
ውበቱ አይደለም፣ እኔ ውበቱን መውቀስ አልፈልግም።
እነዚህ አሰልጣኞቻችን በየክለቡ የሚያሰለጥኑ በሙሉ ያሉት አሰልጣኞች በአግባቡ ወቅታዊ ብቃትን መሰረት አድርገው ተጫዋቾችን ማሰለፍ አለባቸው። የገንዘብ ቅብብል የሚያደርጉ አሰልጣኞች ማቆም አለባቸው። በሀቅና በሀቅ ለሙያው ታማኝ በመሆን መስራት አለባቸው። ከዛ ባለፈ በፕሮጀክት ከታች ጀምሮ ወይም ደግሞ ከታች ጀምሮ ሰርተው ቢመጡ እሰየው። ግን አሁንም እርግጠኛ ሆኜ የምነግራችሁ ከወሬ ባለፈ ነገም ከነገ ወዲያ ተመልሰን ከታች ስላልሰራባቸው ነው፣ ከታች ስላልሰራባቸው ነው እየተባለ ችግሮች መፈጠራቸውን ይቀጥላሉ። ስለዚህ ይሄን አስተሳሰብ ትተን ባለን ችግሮቹን እንዲህ ያለን እኮ አፍሪካ ውስጥ ነው እኮ ያለንን ችግር እንዴት ቀዳዳውን ደፍነን እንዴት ውጤት ማምጣት አለብን በሚለው ላይ ነው ትኩረት ማድረግ ያለብን። ምክንያቱም እንደዛ ቢሆን እኛ አውሮፓ አይደለንም። ነገ ከነገ ወዲያ በባዶ እግሩ ኳስ ተጫውቶ በተቀዳደደ ጫማ ተጫውቶ እንዴ እኔ ከጎንደር ተነስቼ ጋዜጠኛ ስሆን እኮ የራሴ ጥረት እኮ ነው። በራሴ ጥረት ከ5,000 ምናምን ሰው መካከል ተወዳድሬ ከአራቱ መካከል አንዱ እኮ ነው ያለፍኩት ገና መጥቼ ስመጣ እንጂ እኔ ተመቻችቶልኝ ከታች ጀምሮ ጋዜጠኛ ልምድ ተሰጥቶኝ ምናምን አይደለም የመጣሁት። ለምንድነው እንደዛ የማይታሰበው?
የግል ጥረት።
በግል ጥረት ለምንድነው የማይታሰበው?
ግርምዬ
የተመቻቸ ነገር ያለንበት ሀገር ነባራዊ ሁኔታ አውሮፓ አይደለም፣ እንደ አውሮፓ እናስብ። ቀዳዳችንን ደፍነን ያለብንን ክፍተት ዘግተን በችግር ውስጥ ሆነን ለውጤት እንጣር። መስራት ያለብን እሱ ነው። ቅብብሎሽ ይቅር፣ የገንዘብ ቅብብሎሽ፣ ሴረኝነት ይቅር፣ ምቀኝነት ይቅር። አሁንም በዚህ ሁኔታ እንዴ በስፖርቱ አንድ ሰው ገኖ ከወጣ እኮ እንዴት አድርጌ ልጣለው ነው፣ እንዴት ላግዘው እኮ የለም እኮ። ውበቱን እንዴት ላግዘው የሚል አሰልጣኝ እስኪ የትኛው ነው? ውበቱን እንዴት አድርጌ ልጣለው ነው? አብርሃም መብራቱ እንዴት አድርጌ ጠልፌ ልጣለው ነው?
አዎ እንደተባለው ነው። እንግዲህ ነገ አርብ ነው የ2023 የአፍሪካ ዋንጫ የቀጣዩ ድልድል ይወጣል። እንግዲህ ቀጣዩም ውድድር መታሰብ መቻል አለበት። አሁን ከዚህ በኋላ ብሔራዊ ቡድናችን እንግዲህ ከ33ኛው የአፍሪካ ዋንጫ ከምድቡ በመጀመሪያው ተሰናብቷል። በ29ኛውም የአፍሪካ ዋንጫ ተመሳሳይ ውጤት ነበረው። አሁን እንግዲህ የቀጣይ የውድድር ዘመንን ደግሞ በምን አይነት መልኩ ነው ተሽለን መቅረብ ያለብን? እንደተባለው ታዳጊዎች ላይ ይሰራል። ቢሰራ ግን finally ሊጉ ላይ እድል የሚሰጣቸው አሰልጣኝ የትኛው አሰልጣኝ ነው? ቢመጡስ ራሱ መጥተው እኮ ያስቀሯቸዋል። ርስት ነው የሆነው። በርካታ በእድሜ የገፉ ተጫዋቾች ናቸው አሁንም ድረስ ሊጉ ላይ እየተወዳደሩ ያሉት። የ national team ነጸብራቁ አንደኛው እንደተባለው የክለባችን የሊጋችን ስታንዳርድ ነው እና ለታዳጊዎች እድል መሰጠት አለበት። አሰልጣኞች በዚህ ላይ መስራት መቻል አለባቸው። የዚህ የሽማግሌዎችን የማስፈረም እንትን ከውጪ ሙላ ነው። ከውጪ ሙላ ታዳጊዎችን እንኳን እኮ ጥሩ experience ያላቸው፣ ጥሩ share የሚያደርጉ፣ ለ national team ጥሩ ልምድ share የሚያደርጉ እንኳን አናስፈርምም፣ ስናስፈርም እንኳን ማለት ነው። እዚህ እኛ ሊግ ላይ እየተጫወቱ እኮ በብሔራዊ ቡድናቸው ለዚህ ለአፍሪካ ዋንጫው ያልተጠሩ ግብ ጠባቂዎች አሉ። የሊጉን ይሄ መውረድ ነው የሚያሳየው እና በሀገራቸው እድል ያልተሰጣቸው ተጫዋቾች፣ under performance የሚያሳዩ በየሊጉ ላይ ያሉ ተጫዋቾች ባሉበት ሊግ ላይ አሰልጣኙ ቀደም ሲል ያነሳናቸውን ሀሳቦች እንዳሉ ሆነው የተጫዋቾቹ ክፍተት ግን እጅግ በጣም ብዙ ነው። እኔ በዚህ ላይ ከዚህኛው የአፍሪካ ዋንጫ ያተረፍነው የምለው የዜግነት ክብር ያሉት ነው። በቃ የዜግነት ክብር ከሌላው ጊዜ በተሻለ መልኩ ብሔራዊ መዝሙሩ በጣም በሚገርም ሁኔታ ዘምረውታል።
ብሔራዊ መዝሙሩ
ዝማሬው እንዳለ ዝማሬው ነጥብ አያሰጥም። ስለ ሀገር ክብር፣ ስለ ሀገር ፍቅር ነው የምትዘምረው እና ኳሱ ላይም እንደዚህ በተቀናጀ መልኩ መሄድ ይገባን ነበረ። ህዝቡ የጠበቀውን ነገር ማግኘት አልቻለም እና የዚህ የሊግ ሂደታችን ላይ ትኩረት መስጠት መቻል አለብን የሚል
ቢኒያም በላይ ቢኒያም በላይ ብሔራዊ ቡድን ተመርጦ ለክለቡ አይጫወትም ነበር። ታስታውሳላችሁ? ብሔራዊ ቡድን እኮ ተመርጧል እኮ። የኢትዮጵያ ብሔራዊ ቡድን በአሰልጣኝ ዮሐንስ ሳህሌ ተመርጦ በወቅቱ ጸጋዬ ኪዳነ ማርያም የባንክ አሰልጣኝ ነበር። ባንክ ላይ ግን ቦታ አልነበረውም። ብሔራዊ ቡድን እየተጫወተ እየተጫወተ ሲመጣ ነው ወደ ክለቡ የመጫወት እድል የተሰጠው።
እውነት ነው ግርምሽ።
ስለዚህ ይሄ ምንድን ነው? ለታዳጊዎች አሰልጣኞች እድል እየሰጡ ነው ወይ ኢትዮጵያ ውስጥ? ለአንድ ታዳጊ እድል ከመስጠት አስራ ምናምን ክለብ ሲሽከረከር የነበረውን ነገ በከዘራ ለከዘራ የተቃረበውን ተጫዋች አይደል እንዴ፣ ለምርኩዝ የተቃረበውን ተጫዋች እንዴ የሚያስፈርሙት?
ግርሜ፣ እኔ አሁን አንድ ነገር ብል ደስ ይላል።
አጠቃላይ የመጨረሻ አድርግልኝ።
ሁሉም ድርሻ አለው። አሁን ይሄን ስናወራ ሁላችንም ድርሻ አለ። መንግስት የባጀቱ ባለቤት ነው። የብዙ ነገሮች facilitator ነው። ይህን የሚያመቻቸውን ነገር በአግባቡ እየተከታተለ ሪፖርቱን እያየ ስራውን እየገመገመ መሄድ አለበት ብዬ አምናለሁ። ጋዜጠኛው ደግሞ ከአሰልጣኙም በላይ ነው። እውነት እንነጋገር ከተባለ ቲፎዞ የሆኑ ጋዜጠኞች አሉ። የሌለውን አቅም ሰቅለው አራት አምስት ክለብ ውስጥ የሚከቱት አሰልጣኝ አለ። አቅም ያለውን ስሙን በአየር ላይ እንኳን ባያወሩ ስር ለስር ጠላልፈው ሽባ ያደረጉት አሰልጣኞች እንዳሉ ይታመናል። ጋዜጠኞች ስለ እውነት በቃ ኑሩ። በቃ ኃላፊነት ነው የተሰጣችሁ፣ በእግዚአብሔር ዘንድ ትጠየቁበታላችሁ። በተሰጣችሁ ልክ ዛሬ ምድር ላይ አንተ እንደምትጠይቀው ሁሉ ነገ ደግሞ እዛም ቦታ ላይ ትጠየቃለህ። ይህን ኃላፊነት ጋዜጠኛው ወስዶ ማጋለጥ አለበት። በቃ ቹቻ ሌባ ከሆነ ሌባ ነህ፣ ማስረጃ ይዘ አሁን ማስረጃ የሌላችሁ ይመስላል እንዲህ ስታይ እያንዳንዱ ማስረጃ በእጃችሁ አለ። እያንዳንዱ የማታውቁት ነገር አንድም ነገር የለም። ነገር ግን time bomb ነው ይሄ፣ ተቀብሯል። መቼ እንደሚፈነዳ አላውቅም። አፈንዱትና ይለይለት። ሌላው አሰልጣኙ coach personality የሚባል ነገር አለ። ከንግግርህ ጀምሮ፣ ከአለባበስህ ጀምሮ፣ ለልጆች ሞዴል ከመሆን ጀምሮ coach የሚጠበቅብህ ነገሮች አሉ። ከዛ ቀጥሎ quality ነው። ቅድም ስታነሱት የነበረው ብቃት፣ በብቃትህ ሰልጣኝ ማመን አለበት። የክለብ አመራሮች ደግሞ ለክለቡ ሕልውና መቆም አለባቸው። የራሳቸውን ኪስ ለማደለብ ሳይሆን በቃ ክለቡን ለማሳደግ እነሱ አልፈው ክለቡ የሚመጣበትን ስም ማምጣት አለበት። ተጫዋቹ የዛን ያህል ታማኝ መሆን አለበት። አሰልጣኙ ሲያስገድደው አላረግም ቢል ምን ችግር አለ? ቢያንስ ወጣት ነው እኮ፣ እዛ ጋር ባይገባ ተሸክሞ መኖር ይችላል። ተምሮ ሌላ advantage መፍጠር ይችላል። እነዚህን ነገሮች ካስወገድን፣ ሁሉም የየራሱን ብፌ ካነሳ ሀገራችን የማትቀየርበት ምንም ምክንያት የለም።
ናሁ ስፖርት የዛሬው ዝግጅታችን ይህን ይመስል ነበር። ጠንከር ያሉ ሀሳቦችን ያነሳ ነው። በቀጣይ ደግሞ የኢትዮጵያ ብሔራዊ ቡድን አቅጣጫው ምን መሆን አለበት የሚለውን ባለሙያዎችንም ጨምረን እስቲ የምንላቸው ነገሮች ይኖሩናል። ግርማቸው እንዲሁም ሙልጌታ በዳዳቾቻም ገዛኸኝ ዱላ፣ እኔም አሸናፊ ዘሌ አብረናችሁ ቆይታ አደረግን። በካሜራው ደግሞ ይዛናና ሰሚር ነበር አብረውን ቆይታ ያደረጉት። ሳምንት በሌላ ፕሮግራም እንገናኛለን።